እግዚአብሔር ይባረክ። ካላስቸገርኳችሁ ለእግዚአብሔር ቃል ክብር ሉቃስ ምዕራፍ 7 ከቁጥር 18 ጀምሮ ያለውን ክፍለ ንባብ ለማንበብ እንቆማለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እኔ አዲሱ መደበኛ ትርጉም ነው ያዝኩት። እንደዚህ ይነበባል። የዮሐንስ ደቀ መዛሙርት ይህንን ሁሉ ለዮሐንስ ነገሩት። እርሱም ከመካከላቸው ሁለቱን ጠርቶ ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቅ በሉት ብሎ ወደ ጌታ ላካቸው። ሰዎቹም ወደ ኢየሱስ መጥተው መጥምቁ ዮሐንስ ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ልኮናል አሉት። በዚያ ጊዜ ኢየሱስ ብዙ ሰዎችን ከበሽታ ከደዌና ከርኩሳን መናፍስት ፈወሳቸው። የብዙ ዓይነ ስውራንንም ዓይን አበራ። ከዮሐንስ ተልከው የመጡትንም እንዲህ አላቸው፣ ሄዳችሁ ያያችሁትና የሰማችሁትን ለዮሐንስ ንገሩት። ዓይነ ስውራን ያያሉ፣ አንካሶች በትክክል ይራመዳሉ፣ ለምጻሞች ነጽተዋል፣ ደንቆሮች ይሰማሉ፣ ሙታን ተነስተዋል፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሰው ሁሉ የተባረከ ነው። የዮሐንስ መልእክተኞች ከሄዱ በኋላ ኢየሱስ ለሕዝቡ ስለ ዮሐንስ ይናገር ጀመር። እንዲህም አለ፣ ወደ በረሃ የመጣችሁት ምን ልታዩ ነው? ነፋስ የሚያወዛውዘውን ሸምበቆ? እኮ ምን ልታዩ ነው የመጣችሁት? ያማረ ልብስ የለበሰውን ሰው ነውን? በአማረ ልብስ የሚሽሞነሞንና በድሎት የሚኖሩ በቤተ መንግሥት አሉላችሁ። እኮ ምን ልታዩ መጣችሁ? ነቢያትን ለማየት ይሆን? አዎን እላችኋለሁ፣ ለማየት የመጣችሁት ከነቢይ የሚበልጠውን ነው። እንግዲህ እንዲህ ተብሎ የተጻፈለት እርሱ ነው። መንገድን በፊት የሚያስተካክል መልእክተኛዬን ከአንተ አስቀድሜ እልካለሁ እላችኋለሁ፣ ከሴት ከተወለዱት መካከል ከዮሐንስ የሚበልጥ የለም፣ በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ቀረጥ ሰብሳቢዎች እንኳን ሳይቀሩ ይህን የሰሙ ሁሉ የዮሐንስን ጥምቀት በመጠመቅ ለእግዚአብሔር ተገቢውን ክብር ሰጡ። ፈሪሳውያንና ሕግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው እግዚአብሔር ለነሱ ያለውን ዓላማ አቃለሉ። ኢየሱስ በመቀጠል እንዲህ አለ፣ እንግዲህ የዚህን ትውልድ ሰዎች በምን ልመስላቸው? ምን ይመስላሉ? በገበያ ቦታ ተቀምጠው እርስ በርሳቸው እየተጠራሩ እንዲህ የሚባባሉ ልጆችን ይመስላሉ። ዋሽንት ነፋንላችሁ፣ አልጨፈራችሁም። ሙሾ አወረድንላችሁ፣ አላለቀሳችሁም። ምክንያቱም መጥምቁ ዮሐንስ እህል ሳይበላና የወይን ጠጅ ሳይጠጣ ቢመጣ ጋኔን አለበት አላችሁ። የሰው ልጅ ደግሞ እየበላና እየጠጣ ቢመጣ በላተኛና ጠጪ፣ የቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አላችሁት። እንግዲህ የጥበብ ትክክለኝነት በልጆቿ ሁሉ ዘንድ ተረጋገጠ ይላል። እግዚአብሔር ይባርካችሁ። ቁጭ እንላለን። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ከመጥምቁ ዮሐንስ አገልግሎት እና ሕይወት በመነሳት በአንድ ነጥብ ዙሪያ ውይይት አድርገን ነበር። እግዚአብሔርን ቃል አካፍዬ ነበር። ከዛ የሚቀጥል ሀሳብ ነው ማካፍላችሁ ዛሬ። ምናልባት እንደ ርዕስ ለመያዝ የምትፈልጉ ከሆነ የባለፈው ሳምንት መግቢያ ላይ ርዕስ አልሰጠውም። ለዛሬ ግን ከባለፈው ሳምንት ጋር የሚሄድ አንድ አይነት ርዕስ ነው የምሰጣችሁ። የክርስቶስ ልብ የሚል ርዕስ ነው። እንግዲህ እያየን ያለነው የአዲስ ኪዳን አገልግሎት ምን እንደሚመስል ነው። የአዲስ ኪዳን አገልግሎትን ለማገልገል የክርስቶስ አይነት ልብ ሊኖረን ይገባል። ይሄ ምንም የሚያጠያይቅ አይደለም። የክርስቶስ ልብ ምን አይነት ልብ ነው የሚለው ለማየት ነው አሁን ያነበብኩትን ሉቃስ ምዕራፍ 7 ከቁጥር 18 እስከ ቁጥር 35 ሰፊ ንባብ ያነበብኩት። ከቁጥር 18 እስከ ቁጥር 23 ድረስ ባለው ንባብ የመጥምቁ ዮሐንስ ጥያቄና ጥያቄውን ተከትሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰጠው ምላሽ ተካቶ የምታገኙበት ነው። ከዛ በመቀጠል ዛሬ የምናየው ነው። ምናልባት ባለፈው ሳምንት ያልነበራችሁ ሰዎች ጥቂት መግቢያ ሊሆን የሚችል ሀሳብ ባካፍላችሁ ደስ ይለኛል። መጥምቁ ዮሐንስ እንደምታስታውሱት ሉቃስ ምዕራፍ 3 ላይ ነው አገልግሎቱን ሲያገለግል በሉቃስ ወንጌል ውስጥ የምንመለከተው። መጥምቁ ዮሐንስ የመሲሁ መንገድ ጠራጊ ነው። መሲሁ ከመምጣቱ በፊት መሲሁን ሰዎች በመልካም ልብ ይቀበሉት ዘንድ ልባቸውን እንዲያስተካክሉ አስቀድሞ የተላከ መንገድ ጠራጊ ነው መጥምቁ ዮሐንስ። መጥምቁ ዮሐንስ የሚመጣውን መሲህ እንዴት ይረዳዋል የሚለውን ባለፈው ሳምንት ስንመለከት ብዙ ሀሳቦችን አንስተናል። ምናልባት ከምዕራፍ 3 ቁጥር 7 ጀምሮ ያለውን ለመመልከት ብንሞክር የመጥምቁ ዮሐንስን አገልግሎት፣ የመጥምቁ ዮሐንስ ስብከትና አስተምሮ የተቀበሉ ሰዎች ወደ መጥምቁ ዮሐንስ መጥተው በሚያደምጡበት ሰዓት የተናገረው ነገር ከሚመጣው ቁጣ ታመልጡ ዘንድ ማን ነገራችሁ ይላል። የመሲሁ መምጣት ቁጣ ይዞ እንደሚመጣ ተረድቷል ማለት ነው። እኛ የአብርሃም ልጆች ነን። ስለዚህ የአብርሃም ልጆች በመሆናችን መሲሁ ሲመጣ ቀጥታ እኛ ከኛ ጋር ይስማማል፣ ከኛ መንገድ ጋር አብሮ ይሄዳል፣ እኛም ከሱ መንገድ ጋር እንስማማለን። የአብርሃም ልጆች በመሆናችን ከመሲሁ እቅድ አንወጣም፣ ዓላማ አንወጣም፣ ከእግዚአብሔር እቅድ አንጎልም ብለው ያስቡ ነበር። እና መጥምቁ ዮሐንስ በእንደዚህ አይነት መንገድ አይደለም መሲሁን ልትቀበሉ የምትችሉት። የአብርሃም ልጅ ነኝ በማለት በደም የአብርሃም ልጅ በመሆን አይሁዳዊ በመሆን የመሲሁን መንገድ ለመቀበል በቂ ቅድመ ሁኔታ አይደለም። ከመንገዳችሁ ልትመለሱ ይገባል። ንስሐ ልትገቡ የንስሐ ፍሬ ልታፈሩ ይገባል። እምቢ የምትሉ ከሆነ ግን የአብርሃም ልጅነታችሁ አያድናችሁም። ምሳር ከዛፍ ስር አለ ይላል። ምሳር መጥረቢያ ማለት ነው። እግዚአብሔር ከፈለገ ከድንጋይ እንኳን የአብርሃም ልጅን መፍጠር ይችላል። እግዚአብሔር ምንም አይሳነውም ይላል ዮሐንስ። የሚገርም ነው። ስለዚህ በአይሁዳዊነት አይደለም የመሲሁን መንገድ መቀበል የሚቻለው። አይሁዳዊ መሆን ክፋት የለውም። ነገር ግን ንስሐ መግባትና የንስሐ ፍሬ ማፍራት አስፈላጊ ነው ብሎ ሲናገር ታያላችሁ። ስለዚህ የመሲሁን መምጣት ከሚመጣ ቁጣ ትድኑ ዘንድ ብሎ በመናገሩ፣ ከዛፍ ስር ምሳር አለ በማለቱ፣ እንዲሁም ደግሞ ወረድ ብሎ ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት እኔ በውሃ አጠምቃለሁ የሚመጣው መሲህ ግን በመንፈስ ቅዱስና በምን ያጠምቃል ብሏል? በእሳት ፍርድ ሰጪነቱን ያሳይ። ስለዚህ የሚመጣው መሲህ በዮሐንስ እይታ የእግዚአብሔርን መንግስት ወንጌል እየሰበከ በእሱ የሚያምኑ አይሁዳውያንን ወደ እግዚአብሔር መንግስት እየቀላቀለ እምቢ ያሉትን ደግሞ የሚቀጣ፣ የሚፈርድ፣ የሚባላ እሳት አድርጎ ነው የሚመለከተው። እንደዛ ነው የሚረዳው መጥምቅ ዮሐንስ። በዛ አይነት መንገድ ግን አላገኘውም ኢየሱስን። ምክንያቱም ምዕራፍ 3 ላይ መጥምቅ ዮሐንስ ብዙ ስብከቶችን ምስክርነቶችን ስለ መሲሁ ሰጥቷል። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ከኔ ይልቃል ብሎ ይናገራል። እኔ ደካማ ነኝ፣ እሱ ብርቱ ነው፣ ከኔ ይልቃል። የጫማውን ጠፍር ልፈታ አይገባኝም። እኔ በውሃ ነው የማጠምቀው፣ እሱ በመንፈስ ቅዱስና በእሳት ያጠምቃል ብሎ ምስክርነት ሲሰጥ ያላችሁ ሲያጎላው፣ መሲሁን ከፍ ሲያደርገው፣ ከራሱ አንጻር ሲያቀርብ እኔ ከመሲሁ ጋር እስተካከላለሁ፣ ምንም የሚጎለኝ ነገር የለም፣ አንድ ነን አላለም። ስፍራውን ያውቃል። ከእኔ የበረታ ነው አለ። የጫማውን ጠፍር ደግሞ መፍታት አልችልም። ባሪያ የጌታውን ጫማ ይፈታል፣ እኔ የጫማውን ጠፍር መፍታት አልችልም በማለቱ መጥምቁ ዮሐንስ ራሱን ከባሪያ በታች ማስቀመጡን ታያላችሁ። እኔ ውሃ ብቻ ነው በውሃ ብቻ ነው ማጠምቀው፣ እሱ ደግሞ በመንፈስ ቅዱስ ያጠምቃል፣ ሕይወት ይሰጣል። እንዲሁም ደግሞ የእሱን መንገድ ማይከተሉትን በእሳት ደግሞ ያጠምቃል፣ ፍርድንም ደግሞ ይሰጣል ብሎ ምስክርነት ሲሰጥ ታያላችሁ። መጥምቁ ዮሐንስ ይህን ብቻ ተናግሮ አላቆምም። በወቅቱ በይሁዳ ምድር ሄሮድስ አንቲጳስ የሚባለው ሰው የወንድሙን ሚስት አግብቶ ተኩራርቶ ይኖር ስለነበር፣ ሌሎችም ክፋቶችን ይሰራ ስለነበር ሄሮድስ የተባለው ሰው ክፋቶቹ ባይጠቀሱም ለምንድን ነው የወንድምህን ሚስት ያገባኸው በሚልና በሌሎች ክፋቶቹ ፊት ለፊት ስለተቃወመው ሄሮድስ የተባለው ሰው ቂም ይዞበት በወህኒ ቤት ሲጥለው ምዕራፍ 3 ላይ ታያላችሁ። እንግዲህ ብቸኛው የብሉይ ኪዳን ነቢይ ሆኖ ሊመሰክርለት የመጣውን መሲህ በዓይነ ሥጋ የተመለከተ ብቸኛ የብሉይ ኪዳን ነቢይ ማለት መጥምቁ ዮሐንስ ነው። በነገራችን የሚገርም ምስክርነትን ነው የሰጠው። በዘመኑ ለሚመሰክርለት አካል ደግሞ በፊት ለፊት ታይቷል። እንደውም ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ስናነብ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን ብሎታል? በግ ብሎታል። በዓይኑ አይቶታል። ያም ብቻም አይደለም፣ ሰማይ ተከፍቶ የምወደው ልጄ እሱ ነው በእሱ ደስ ይለኛል ሲባልም ሰምቷል። በዮርዳኖስ ወንዝ የውሃ ጥምቀትም የንስሐ ጥምቀትን በውሃ በኩል አድርጎ አጥምቆታል። ማለት ብዙ ማለት ይቻላል ስለ መጥምቁ ዮሐንስ። ከመሲሁ ጋር ፊት ለፊት የተገናኘ አገልግሎቱ በሚልኪያስም በኢሳይያስ መጽሐፍም አስቀድሞ የተነገረለት ነው መጥምቁ ዮሐንስ። ምዕራፍ 7 ጋር ሲደርስ ግራ መጋባት ውስጥ ገባ። ግራ መጋባቱ ከምን የመነጨ ነው ብለን ስንጠይቅ መጥምቁ ዮሐንስ በወህኒ ቤት ከወደቀ በኋላ ከታሰረ በኋላ የሚመጣው መሲህ ፈራጅ ነው ብሎ ስለሚያስብ፣ ፍርድን ይሰጣል ብሎ ስለሚያስብ፣ ፈራጅነቱ ደግሞ ከእስራኤል ምድር ላይ ቀኝ የሚገዙ ሮማውያንን አሽቀንጥሮ በመጣል ነው ብሎ ስለሚያስብ በወህኒ ቤት የታሰረውን መጥምቁ ዮሐንስ ነፃ እንደሚያወጣው ይጠብቅ ነበር። ምዕራፍ 3 ላይ ወህኒ ቤት ገባ። ምዕራፍ 4 ኢየሱስ ይፋ አገልግሎቱን ጀመረ።
ጌታ ኢየሱስ ይፋ አገልግሎቱን ሲጀምር የአገልግሎቱ ይዘት ፍርድ አትመለከቱ። እንደውም በቤተሰብ መካከል በርስት ጉዳይ አለመግባባት ተነስቶ እባክህ ዳኘን ሲለው አይደለም፣ በፍጹም እኔ ልዳኝ አይደለም የመጣሁት፣ በእናንተ ጉዳይ እኔ አልገባም፣ ይልቁንስ ዳኘኝ የምትልበት መንፈስ ጤነኛ አይደለም፣ ገንዘብ መውደድ አለው እያለ ጌታ እንደውም ሲተች ነው የምታዩት። ፍርድን ሲሰጥ አታዩም በመጀመሪያ መምጣቱ። በዳግም መምጣቱ ግን ፍርድን ይሰጣል። መጥምቁ ዮሐንስ የሚጠብቀው መሲህ ሁለቱንም አንድ የሚያደርግ አድርጎ ነው። ሕይወትንም የሚሰጥ፣ በእሱ የሚያምኑትን ወደ እግዚአብሔር መንግስት የሚቀላቅል፣ ያ ማለት የይሁድነት እምነትን በምድር ላይ የሚያስፋፋ፣ የያህዌ አምልኮ በዓለም ላይ የሚገንን፣ ሰው ሁሉ ወደ ይሁዲነት እምነት የሚገባ፣ በቃ ሕይወት ሰጪ የሆነ፣ እንዲሁም ደግሞ እምቢ ያሉትን የሚቀጣ፣ ሮማውያንን ከምድራቸው ላይ ገለል ለሚያደርግ፣ የራሱ የጦር ሰራዊት ያለው ተዋጊ፣ የማይሸነፍ፣ የማይደክም፣ የማይመታ፣ የማይገረፍ፣ የማይሞት አይነት አድርጎ ነው የሚረዳው። ስለዚህ መጥምቁ ዮሐንስ የሚጠብቀው መሲህ እና ኢየሱስ የሆነው አይነት ተጋጨበት። የሚጠብቀው አይነት መሲህ ሆኖ አልተገኘለትም። ስለዚህ እስር ቤት እያለ ሁለት የራሱን ተከታዮች ወደ ኢየሱስ ላከ። ምን ብሎ? ወደ ዓለም የምትመጣው አንተ ነህ ወይስ ሌላ እንጠብቅ? እንደ መጥምቁ ዮሐንስ እኮ አይነት አገልጋይ እኮ በብሉይ ኪዳን ነቢያት ውስጥ የለም፣ በራሱ ኢየሱስ ብሏል። በዚህ ንባብ ውስጥ ያን ሁሉ ምስክርነት ሰጥቶ ብርቱ ነው ብሎ ኢየሱስ በመንፈስ ቅዱስና በእሳት ያጠምቃል ብሎ የጫማውን ጠፍር ልፈታለት አይገባም ብሎ ትልልቅ ምስክርነትን ሰጥቶ ነገር ግን መሲሁን በአግባቡ በስነ ስርዓት በሚገባ መንገድ ስላልተረዳ ግራ መጋባት ውስጥ ሲገባ ታዩታላችሁ። ከእስር ቤት ያውጣኛል ብሎ ነው ያስበው፣ ያስፈታኛል። ምክንያቱም መሲሁ ሲመጣ ሮማውያንን ሁሉ ገለል ስለሚያደርግ እኔም የሮማውያን ደጋፊዎች በሆኑ የሄሮድስ ቤተሰቦች ነው የታሰርኩት፣ ስለዚህ ነፃ ያውጣኛል ብሎ አላ እንደዛ አልሆነለት፣ ተጠራጠረ። እኔ ይህንን ሳነብ በጣም ወደ ልቤ የሚመጣው ሐሳብ ምንድን ነው? ለካ ውጤታማ የሆነ አገልግሎት ማገልገል ማለት ሁል ጊዜ የጠራ አመለካከት ይዞ መገኘትም ላይሆን ይችላል። አንዳንድ ጊዜ ግራ የምንጋባባቸው አጋጣሚዎች ሊኖሩ ይችላሉ። መጥምቁ ዮሐንስ ግራ መጋባቱን ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ለብቻው አልያዘውም። አንድ ከወዳጆቹ ጋርም ሄዶ አላወራውም፣ አላማውም። እኔ እኮ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብያለሁ፣ በውሃ አጥምቄዋለሁ፣ ስለሱ ብዙ ምስክርነት ሰጥቻለሁ። ግን የማየው መሲህ እስር ቤት ሆኜ የማየው መሲህ አይነት አልሆነልኝም፣ ተሳሳትኩ ማለት ነው ብሎ ከወዳጆቹ ጋርም አላወራም። ራሱም ለብቻው ይዞ ዝም ሲል አትመለከቱ። ጥያቄውን ያብራራለት ዘንድ የራሱን ሁለት ተከታዮች ወደ ኢየሱስ ልኮ ግልጽ ይሆንልኝ፣ ወደ ዓለም የምትመጣው መሲህ አንተ ነህ ወይስ ሌላ እንጠብቅ ብሎ ሲጠይቀው ነው የምታዩት። እና የመጥምቁ ዮሐንስ ሐሜተኛ አይደለም ማለት ነው። ወሬ ለማውራት አይደለም ጊዜ ወሰደው፣ ጥያቄ ለመጠየቅ ነው ሄደው። ያልገባኝ ነገር አለ፣ የጠበቅኩትና ማየው ነገር ተለያይቶብኛል፣ የሰጠሁት ምስክርነትና እየሆነ ያለው ነገር ተለያይቶብኛል፣ ምን ትላለህ ብሎ ወደ ኢየሱስ ተከታዮቹን ላከ። የኢየሱስ ምላሽ ደግሞ የሚገርም ነው። እንዴት ያ ሁሉ ምስክርነት ሰጠ? እንዴት ስለ እኔ ተናግረ? እንዴት አጥምቀኸኝ ሰማይ እንኳን ተከፍቶ ስለ እኔ ምስክርነት እግዚአብሔር አብ ሲሰጥ አይተ ተመልሰ መሲህነቴን እንዴት ትጠራጠራለህ አላለው። ይገርም ነው። ኢየሱስ ምንድን ነው ያደረገው? እኔ መሲህ ነኝ ብሎ ወዲያው መልስ አልሰጠም። የመሲህነቱ ማስረጃ የሚሆንን ማሳያ ነው ያደረገው። በሽተኞችን ሰበሰበ፣ ፈወሰ። በአጋንንት እስራት ያሉትን ደግሞ ነፃ ወጣ። ለድሆች ወንጌል ሰበከ። ከዛ ላይ የዮሐንስ ተከታዮች ይህን ያያችሁትን ሁሉ ሄዳችሁ ያያችሁትና የሰማችሁትን ንገሩታል። ያያችሁት ያለው ያደረጋቸውን ታምራት፣ ፈውስ፣ ነፃ መውጣት ነው። የሰማችሁት ያለው ኢየሱስ የሚሰብከውን ስብከት ነው። ሁለቱን ሄዳችሁ ንገሩት፣ መሲህ ለመሆኔ እነዚህ ሁለት ማስረጃዎች በቂ ናቸው ብሎ ሁለቱን ከዮሐንስ የመጡትን ደቀ መዛሙርት ሲልካቸው ታያላችሁ። ኢየሱስ ምን አይነት ልብ ነው ያለው? እኔ አንደኛው ከመጥምቁ ዮሐንስ አንጻር ስንመለከት ይህንን ንባብ ሁል ጊዜ አገልጋይ እንደው ጳውሎስ እንኳን ከእውቀት ከፍለን እናውቃለናል። ትልቁ ፈተናችን ሁሉ እንደምናውቅ የምናስብበት አጋጣሚ አለ። በተለይ የሚያደምጠን ሰው ካለ በቃ በተለያየ ጉዳይ ላይ በቂ የነቃን የበቃን አድርገን እናስባለን። ግራ የምንጋባበት አጋጣሚ ሊኖር ይችላል። እግዚአብሔር ግራ በመጋባታችን ከኛ ጋር ቅይማት ውስጥ አይገባም። ደግሞ ግራ የተጋባበት ጉዳይ ደግሞ በኢየሱስ ማንነትና ስራ ላይ ነው እኮ። ደግሞ በጣም እኮ ከባድ ጉዳይ ላይ ነው። በዚህ ዘመን ቢሆን መጥምቁ ዮሐንስ የሚወገዝ ይመስለኛል። 6 7 ነጥብ ወጥቶበት ይሄ ሐሰተኛ ተብሎ ሊወገዝ የሚችል ይመስለኛል። ምክንያቱም መሲህ ነው ብሎ የመሰከርለትን ጌታ ድጋሚ መሲህ ነህ ብሎ ጥያቄ ሲያቀርብ የሆነ የሐሰት ትምህርት ሽውታ አግኝቶታል ነው የሚባለው። አይመስላችሁ? የሆነ ነገር ወይ የዋለበት ቦታ መጣራት አለበት። ከነማን ጋር ነው የዋለው? ከነማን ጋር ነው የበላው? ከነማን ጋር ነው የጠጣው? ወዳጆቹ ይጣሩ ይበርበሩ ተብሎ እንደውም አጣሪ ኮሚቴ ሁሉ በቤተ ክርስቲያን ይደራጅና ይጣራል አገልግሎቱ። ኢየሱስ እንደሱ አይነት ነው ወይ? እንደዚህ አይነት አጋጣሚ ሲኖር ምን አይነት ምላሽ ነው የሰጠው? መጥምቁ ዮሐንስን ተረድቶታል ኢየሱስ። ይገርማችሁ፣ ተረድቶታል፣ ገብቶታል። ለጥያቄው ቀጥተኛ መልስ ሰጥቶ መጥምቁ ዮሐንስን ከግርታው፣ ከዳውቱ፣ ከግራ መጋባቱ ነፃ ሲያደርገው ነው የምታዩት። ጌታ ኢየሱስ ኩይክ አይደለም፣ ሰው ላይ ለመፍረድ ፈጣን አይደለም። ልቡ አራሚ ነው፣ አስተካካይ ነው፣ መላሽ ነው። እስቲ አሜን በሉ። ያ አይነት ልብ ሊኖረን ይገባል። በተለይ በአዲስ ኪዳን የምናገለግል ሰዎች የክርስቶስ ልብ አለን ከተባለ የቱ ጋር ነው የሚፈተነው? በመካከላችን ያሉ ወንድሞችና እህቶች የተሳሳቱ መስለው ስናገኛቸው፣ መስሎን ስናገኛቸው ወይም የተሳሳቱ ሆነው እንኳን ቢገኙ እንዴት ነው የምንመልሳቸው? ኢየሱስ የመለሰበት መንገድ ቁጡ አልነበርም። እንዴት? በነገራችን ላይ በዚህ ዘመን ያለን ሰዎች ብንሳሳት እንደው ማስተዛዘኛ ሊሰጠን ይችላል ብዬ አስባለሁ። ምክንያቱም በቅዱሳት መጻሕፍት ነው ኢየሱስን ያየነው። መጥምቁ ዮሐንስ እኮ በደንብ አይቶታል፣ አጥምቆታል፣ ሰማይም ሲመሰክርለት አይቷል። እንደውም እኮ ኤልሳቤጥና ማርያም እኮ ዝምድና አላቸው፣ ወገኑም ጭምር ነው። እንዴት ነው ሊጠራጠር የሚችለው? እንዴ ኤልሳቤጥና ማርያም ዘመዳማሞች ሆነው ባለበት ሁኔታ ማርያም ድንግል ሆና እንደወለደች ለኤልሳቤጥ ነግራት፣ ኤልሳቤጥ እንኳን እነሆ የጌታዬ እናት ሁሉ ብላ በመንፈስ ቅዱስ ተሞልታ ኢየሱስ በማርያም ማኅፀን ውስጥ የተጸነሰው ጌታ ኢየሱስ ጌታ መሆኑን አምላክ መሆኑን ሁሉ ተናግራለች። አይገርማችሁ? እንደውም እግዚአብሔር ያደርጋል ብላ ያመነች እሷ ነች። አልነበረች እኮ መጥምቁ ዮሐንስ ለኢየሱስ እኮ መልአኩ ገብርኤል መጥቶ ሲነግራት ለማርያም አልነበረችም ይቺ ኤልሳቤጥ የምትባለው ሴት። ማመን የማይቻል ነገር እኮ ነው። በሰው ልጅ ታሪክ ማመን አይቻልም። በነገራችን ዘካርያስ ቢያምን ያስኬዳል። እና አብርሃም ልጅ ሳይወልዱ በወደ እድሜያቸው በእድሜያቸው ማብቂያ እግዚአብሔር ታምራት አድርጎ ሲያስወልድ አይቷል። ዘካርያስ ቢያምን ያስኬዳል። አብነት አሉት፣ የብሉይ ኪዳን አብነቶች። ማርያም ግን አብነት የላትም። ካለ ወንድ በሰው ልጅ ታሪክም ሆኖ አያውቅም ተወልዶ አብነት የሚሆን በእስራኤል ታሪክ ከቅዱሳት መጽሐፍት ምስክርነትም የላትም። ይሁን እኔ የጌታ ባሪያ ነኝ ያልከው ይሁን ብላ ነው ያመነችው። እንዲህ ስታምን፣ ከባድ ነገር ስታምን ኤልሳቤጥ አልነበረችም። ግን እግዚአብሔር ያለው ይሆናል ብላ ያመነች እሷ ብፅዕት ናት አትልም? አይገርምም? ሳትኖር እኮ ነው፣ ኖራ እኮ አይደለም፣ ሳትኖር። የኔ ኤልሳቤጥ ነገር ሌላ ክፍል ላይ እንወያየዋለን። በጣም ነው እኔ ሌላም ነገሯ የሚገርመኝ። ለባሏ ለዘካርያስ በመቅደስ ውስጥ መልአኩ ተገልጦ ማን ብሎ ሊጠራው እንደሚችል ስሙን ሁሉ ነግሮታል። መቅደሱ ሴት ገብታ አታውቅም፣ አትገባም። እንደውም በአይሁዳውያን የማህበረሰብ እርከን ሊቀ ካህን፣ ካህን፣ ሌዋዊ፣ ወንድ አይሁዳውያን፣ ሴት አይሁዳውያን ከዛ በኋላ ነው አሕዛብ የሚመጡት። እና እርከኑ ስታዩ ባይገርማችሁ ሴቶች በጣም ዝቅተኛ እርከን ላይ ነው የሚገኙት። ብልጫቸው ከአሕዛብ ብቻ ነው አንድ step የሚበልጡት በአይሁዳዊ ማህበረሰብ እርከን ስንመለከት ማለት ነው።
ወደ መቅደሱ ገብታ ሰምታለች እንዳይባል ጭራሽ የምትደርስበት ሁኔታ የለም ወደ መቅደሱ። ያውም እኮ ዘካርያስ ቅድስተ ቅዱሳን ገብቶ ነው በዓመት አንድ የሊቀ ክህንነትን ሚና ለመጫወት ለማጠን የገባው። ግን ሳትኖር ወጥቶም ነግሯታል እንዳትሉ መልአኩ ገብርኤል አፉን ምን ብሎታል? ዘግቶታል። ዮሐንስ ይባላል ብሎኛል መልአኩ ገብርኤል አላላትም። አማ እንዳንል ማለት ነው፣ ሚስጥር አወጣ እንዳንል ተዘግቷል አንደበቱ። ማን የሆነ ስሙ ሲባል ዮሐንስ ይባል አትልም። የሚገርም ነው። በጣም እኮ የሚደንቅ ነው። በቦታው ላይ ሳትኖር። ስለዚህ ዮሐንስ እንዴት ነው ስለ ኢየሱስ የማያውቀው? በደንብ የሚያውቅ ይመስለኛል። ግጥም አድርጎ ያውም እኮ እናቱ አስደናቂ ናት። የሚገርም ሊያውቅ ይችላል። How on earth እንዴት ሊሆን ይችላል? ጥርጣሬ ውስጥ የገባው ወደ ዓለም የሚመጣ መሲህ አንተ ነህ ወይስ ሌላ እንዴት ሊል ይችላል? ኢየሱስ ቢቆጣው ሊያስቆጣ የሚችል በጣም ብዙ ፈርጀ ብዙ ምክንያቶችን መዘርዘር ይቻላል። ቢቆጣው ኢየሱስ ልክ ነው ሊያስብል he didn't። ኢየሱስ ግን አልተቆጣም። እንዴት የሁሉ ምስክር እያለ በእኔ መሲህነት ላይ ትጠራጠራለህ? ምን ማለት ነው? ዘራፍ አላለም። በነገራችን ላይ ዘራፍ የሚለው ቃል ዘርፎ ምንድን ነው የሚወርስ ማለት ነው። አንዳንዴ መድረክ ላይ ዘራፍ ይባላል። ከባድ ቃል ነው፣ እንዳትጠቀሙት በቅዱሳን ማህበር የሚጠቀም ሰው ስላለ አላለም። ኢየሱስ በፍጹም አልወጣውም። ያለው ነገር ምንድን ነው? በጣም ነው የሚገርመው። ነኝም ብሎ መልስ አልሰጠም። በወቅቱ የነበሩ ሰዎች በተለይ የአይሁድ መምህራን ነኝ ብሎ ቢናገር አገር ያቃጥላል። ምዕራፍ 5 ሉቃስ ላይ ሄዳችሁ ስታጠኑ ከመወለዱ ጀምሮ ሽባ የነበረ ሰው ኢየሱስ በሚያገለግልበት መስባክ ትይዩ ጣራ ነድለው ሲያስቀምጡ ኃጢአት ተሰረየችልህ በማለቱ እንዴት ከእግዚአብሔር ከያዌ በስተቀር ኃጢአትን ሊያስተሰርይ የሚችል ማን አለ? እንዴት እንደዚህ አይነት የስድብ ቃል ትናገራለህ? ብለው ኢየሱስን ተቃውሞታል። ኢየሱስ አዎ መሲህ ነኝ ብሎ ለመጥምቁ ዮሐንስ ቢናገርማ በጣም ከባድ አልሰጥ እንደዛ አላለም። ስራዬ፣ ትምህርቴ ማንነቴን ይናገራል፣ ሄዳችሁ ንገሩት። የጌታ ልብ የሚገርም ነው፣ ይገርም ነው። ለመፍረድ አይቸኩልም፣ ለማረም ይቸኩላል። ጌታ ትሁት የሆነ ልብ አለው። ስሙ ይባረክ። ጌታ እኮ ስለማረን ነው ዛሬ እንኳን ያለ ነው። ታውቃላችሁ፣ ጌታ እንዳየና እንደሰማ እንደ ሰው ቢፈርድ ኖሮ አለቀልን። ዛሬ በዚህ ማህበርም አንገኝም። ልበ ሰፊ ስለሆነ፣ ቻይ ስለሆነ፣ ስናጠፋ እየመከረ ስለሚመልሰን እኮ ነው ዛሬ በሕይወት ያለ ነው እንጂ እግዚአብሔር እንዳየና እንደሰማ እንደ ሰው ቢሆን ኖሮ ድራሻችን ጠፍቷል። ዛሬም እዚህ አንደርስም ነበር። እንደው የመጥምቁ ዮሐንስ ስህተት አስተምሯዊም ጭምር ገጽታ አለው እኮ። እንዴት ነው የሚመጣውን መሲህ ፈራጅ አድርጎ የሚያቀርበው? ፈራጅነቱ በዳግም መምጣቱ እየሆነ ሳለ ለምን ትምህርት ያዛባል? የትምህርት ኮሚቴ ሊያሰባስበው የሚችል ስህተት ነው የፈጸመው። ግን ጌታ እንደዛ አይደለም። ሊያርቅ ነው የሚሄደው፣ ሊያስተካክል ነው የሚሄደው፣ ሊያርም ነው የሚሄደው። እናንተም እንደዚህ አይነት ልብ ሊኖራችሁ ይገባል። ይሄ የመጀመሪያው የክርስቶስ ልብ ነው። ግራ የተጋባን ይመልሳል። ግራ መጋባት ውስጥ ያለን ይመልሳል። ይሄ የሚገርም ነው ወገኖች። ከእናንተ የሚጠበቀው ግን አንድ ነገር አለ፣ ይመልሳችሁ ዘንድ ግራ መጋባታችሁን በአንደበታችሁ አውጥታችሁ ምን ትሉት ዘንድ ይጠብቃል? ትነግሩት ዘንድ ይጠብቃል። ከኛ የሚጠበቀው ያ ነው። ግራ ተጋብቻለሁ እንድንል ይፈልጋል መልስ ይመጣ ዘንድ። እንደዛ እኮ ነው መጥምቁ ዮሐንስ ነህ ብሎ ሲጠይቅ ግልጽ አልሆነልኝም፣ በዚህ ጉዳይ ግራ ተጋብቻለሁ ብሎ እየጠየቀ ነው። ትክክለኛ አካልን ነው እየጠየቀ ያለው። እኛ ግራ ስንጋባ ወዴት ነው የምንሄደው? መልሱልኝ። ግራ ስንጋባ ለሚቀርቡን ሰዎች፣ ወዳጅ ለምንላቸው ወደዛ ነው የምንሄደው። መሮጫችን ያ ነው። ግራ ስንጋባ ወደ ጌታ እንሂድ፣ እሱ ይመልሰናል። እስቲ አሜን በሉ። እሱ ይመልሰናል። ወደ ጌታ እንድትመጡ ጠይቃችኋለሁ። ግራ መቼም እንደ መጥምቁ ዮሐንስ በጣም የተመሰከረለት አገልጋይ ጌታ እንኳን ወረድ ብለን ስንመጣ እናየዋለን። ምስክርነት ሁሉ የሰጠለት ሰው ነው። እንደሱ አይነት ሰው ግራ ይጋባል እንዴ? አዎ፣ ምስክሮች እኮ አሉ። አይገርምም? ሁሉን እንደምናውቅ ልናስብ አይገባም ወገኖቼ። ይሄንን አጽንኦት ብሰጠው ደስ ይለኛል። ሁሉን እንደምናውቅ፣ አይ የማናውቀው ብዙ ነገር አለ። መልስ የሚሰጠን ሁሉን የሚያውቅ ጌታ አለ በሰማይ። አለን ወይ? እንደዚህ አይነት ልብ የሚመልስ ልብ አለን ወይ? ምንድን ነው የሚታየን? በወንድሞቻችንና በእህቶቻችን ስህተት ውስጥ የሚታየን ማውገዝ ከሆነ መጀመሪያ ከባድ ነው። የሚታየን ማግለል ከሆነ ከባድ ነው። የሚታየን መፍረድ ከሆነ ከባድ ነው። መጀመሪያ እናተርፈው እናርቀው ዘንድ ይገባል። የክርስቶስ ልብ ካለን እንደ ክርስቶስ ነው ልንኖር የሚጠበቅብን፣ እንደ ራሳችን አይደለም። አንዳንዱማ አቋቋሙ ለማጥፋት ነው የአንዳንዱ አቋቋም። የአዲስ ኪዳን አገልግሎት እንደዚህ አይደለም ቅዱሳን፣ ከርኅራኄ ልብ ይመነጫል። ለማጥፋት እስክትሆን ተውሱን ቃል እንኳን እዚህ ስሰማ አንዳንዱ ያከፋፍላል። እንትና ብትኖር እያለ ዞሮ ይሄ ቃል ለእንትና ነው፣ ለራሱ እንኳን አይሰማም። በብዙ መንገድ ከእውነት መንገድ ርቀናል ወገኖች፣ እግዚአብሔር ይመልሰን። እኛ በዛ መንገድ ውስጥ ብናለፍ እንደዛ አይደለንም። በነገራችን ላይ ግን ሌሎች ሰዎች በሕይወትም ይሁን በመረዳትም ይሁን በአመለካከትም ይሁን ተሳስተው ስናያቸው የሚቀናን በእነሱ ስህተት ላይ ቆመን የእኛን ትክክለኝነት ለማሳየት ነው የምንሞክረው። እንደሱ አይነት ልብ የፈሪሳዊ ልብ ነው። ፈሪሳዩ ሲጸልይ ባለፉት 2 ሳምንታት ተናግሬያለሁ። እንደዚህ ቀረጥ ሰብሳቢ አድርገ ስላላዘጋጀኝ ስላልፈጠርክኝ አመሰግናለሁ ይላል። በሰው ድካም ላይ ምስጋና የሚሰራ ክርስቲያን ጤነኛ አይደለም። ርኅራኄ ሊኖረን ይገባል ወገኖች። አንድ መዝሙር ዘምሯል አገኘው ፓስተር አገኘው ይደግ። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ ከቶ አልወደቀም። ሰባቴ ወድቆ ነበር ሰባቴ አነሳው፣ አንዴ ወዶታልና እንደምን ይርሳው፣ ተንሰፈሰፈለት አንጀቱ እያለ ይዘምራል። የክርስቶስ ልብ የሚመልስ ልብ ነው። የሚራራ ልብ ነው። በሰው መውደቅ ውስጥ የክርስቶስ ልብ ምን ይሄን ቋንቋ ብጠቀመው ደስ ይለኛል። የሚንሰፈሰፍ ይመልሰው ዘንድ ዳግም ያቆመው ዘንድ ያጸናው ያጠነክረው ዘንድ ይተክለው ዘንድ የሚተጋ ነው የክርስቶስ ልብ። ስንቶችን ሰብረን ከእግዚአብሔር ቤት እንዳወጣን ታሪክ ይቁጠረው። ርኅራኄ እኛ ጋር የለም ወገኖች። የአዲስ ኪዳን አገልግሎት በክርስቶስ ልብ የሚፈጸም አገልግሎት ነው። እግዚአብሔር ይርዳን። የግብዝነት እርሾ ውስጣችሁ ካለ ወገኖቼ ራሳችሁን ልትመለከቱ ራሳችንን ልንመለከት ይገባል። ጌታ በልቡ ትሁት ሩህሩህ አምላክ ነው። ስህተትን ሲፈልግ fault finder አይደለም፣ አራቂ መላሽ። የራእይ መጽሐፍ ላይ እኮ 7 በእስያ የሚገኙ አብያተ ክርስቲያናትን ስህተታቸውን እየጠቀሰ እኮ ብርታታቸውን እየጠቀሰ የሚነግራቸው ሊመልሳቸው ስለፈለገ ነው እንጂ ልፍረድ ቢል እኮ በስህተታቸው ላይ ቆሞ ማን ከሱ ጽድቅ ጋር ይነጻጸራል? ማን በቅድስናው ይተካከለዋል? እግዚአብሔር እኮ በቅድስናውና በጽድቁ ቆሞ ቢፈርድብን ኖሮ የኛ የህይወት ንጽህናና የሱ ከበረዶ የነጣ ቅድስና የት ሊያደራርሰን? በምሕረቱ አይቶን እንጂ፣ በምሕረቱ መልሶን እንጂ፣ በምሕረቱ እድል ሰጥቶን እንጂ። እድል በዝቶልን ነው ዛሬ ያለን ወገኖች። ቅድም ወንድማችን የእግዚአብሔርን ቃል ሲያነቡ ነበር። ኤፌሶን ምዕራፍ 2 በበደልና በኃጢአታችን እኮ ሙት የነበርነውን ሰዎች ነው። የዚህ ዓለም መንፈስ በእኛ ላይ ይሰራ የነበረ ከፍጥረታችንም ጭራሽ ምንድን ነበር ይላል ጳውሎስ፣ የቁጣ ልጆች፣ ምንም አይነት መልካም ነገር ከኛ የማይገኝ ቢገኝ ቢገኝ ጎበዝ ከሆነን የምንፈጥረው ክፋትን ነው። በቃ በጣም ጎበዝ ከሆነን ከኛ የሚገኘው ክፋት፣ ጠማማነት ነው። እግዚአብሔር በእንደዛ አይነት ህይወት ውስጥ እያለን አጋንንት በእኛ ላይ እየሰራ ከፍጥረታችንም የቁጣ ልጆች ሆነን በምሕረቱ ባለጠጋ ስለሆነ አዳነን። በርኅራኄ ዓይን ነው የሚያየው እግዚአብሔር። ዮሐንስን በፈራጅነት ልብ አይደለም የሚያየው። ይህ አይነት ልብ ለሁላችንም ያስፈልገናል፣ ያስፈልገናል ወገኖች። ክርስቶስን መምሰል ማለት ጴንጤ ተብሎ መጠራት ማለት አይደለም። ክርስቶስን መምሰል ማለት የክርስቶስን ባህሪ ተላብሶ መኖር ማለት ነው። የክርስቶስ ባህሪ እንግዲያውስ ትኖሩ ዘንድ ይኸው እንካችሁ። የክርስቶስ ልብ የተሳሳተውን የሚመልስ ነው። ብዙ መዝሙር ወደ ልቤ እየመጣ ነው። የባዘነውን ፈላጊ አምላክ የምሕረት አምላክ። ይገርሙ፣ በጣም ብዙ ምስክር የሚሆኑ ዝማሬዎች አሉ። ሩሩ ነው። የፈረዳችሁባቸውን ሰዎች እስቲ በአዝነ ሕሊናችሁ በዚህ ሰዓት አስቧቸው። እግዚአብሔር ዛሬ ደጁ ክፍት ነው። የምሕረት እጁ ክፍት ነው። ዛሬም ይምራል። እጁ የተዘረጋ ነው። ዛሬ ንስሐ ልንገባበት የሚገባ ጉዳይ እነግራችኋለሁ። ተመለሱና በጌታ ፊት ንስሐ ውደቁ። እናንተ እንጂ ጽዋችሁ የሞላው የእግዚአብሔር ጽዋ አልሞላም። እናንተ እንጂ የጨረሳችሁት እግዚአብሔር አልጨረሰም። እግዚአብሔር ዛሬም ይጠብቃል። እግዚአብሔር ዛሬም ሊመልስ ሊያድስ ይፈልጋል። ዘመናችንን እንደ ቀድሞ አድስ የተባለለት እኮ እግዚአብሔር ነው። የሚያድስ ነው። በታድሶ ያምናል እግዚአብሔር። በነገራችን ላይ ያድሳል። ይሄ በጣም ነው ይህ ቃል የሚገርመኝ። በመጥምቁ ዮሐንስ በኩል የምንማረው ትልቅ እውነት እንዲህ ልሙጥ ስህተት አልባ የሆነ እንከን አልባ የሆነ አገልግሎት ላይኖረን ይችላል የሚለውን ነው። አንድ ከጌታ side ደግሞ የምንማረው ነገር ምንድን ነው? ጌታ ብዙ አገልግለን ብዙ ደክመን ስህተታችን አይታየውም፣ መልሶ ዳግም ማቆሙ ነው የሚታየው። በነገራችን ላይ አይኖቻችን መልካም ነገር ማየት ስለማይችሉ ይመስለኛል። ጌታ ኢየሱስ ሁለተኛ ነጥብ ማነሳላችሁ ነጥብ ከቁጥር 24 እስከ 28 ነው። ጥያቄ ላቀረበው ዮሐንስ መልስ ከሰጠ በኋላ ያለው በጣም እኔ ይገርመኛል። እንደዚህ ይላል። በነገራችን ላይ ኢየሱስ የዮሐንስን አለመረዳት ካጠራ በኋላ ቀጥሎ ያስቀመጠው አረፍተ ነገር በጣም ወሳኝ ነው። ቁጥር ስንት ላይ ይገኛል መሰላችሁ? ቁጥር 23 በእኔ የማይሰናከል ሁሉ የተባረከ ነው። የሚገርመው ነገር ዮሐንስን ግርታውን ካረመ በኋላ መርህ ግን አስቀምጧል። ያ መርህ ምን እንደሚል ታውቃላችሁ? መሰናከል በእኔ አይገባም። አዎ አርመርሼዋለሁ፣ ዮሐንስን ማንነቴን ገልጬለታለሁ፣ መሲህ መሆኔን አስረድቼዋለሁ። ጠያቂ አድርጎ በላካቸው ሁለቱ ደቀ መዛሙርቱ በኩል ግርታውን አስተካክሬያለሁ፣ አርሜያለሁ ያለ ይመስለኛል ጌታ። ግን ቁጥር 23 ምን ይላል? በእኔ የማይሰናከል ሰው ሁሉ የተባረከ ነው፣ ብፁዕ ነው ይላል። ያኛው 1954 ትርጉም ምን እያለ ነው? ግራ ልንጋባ ደግሞ ምን አይገባም። ከታረምም በኋላ ደግመን የምንሳሳት ከሆነ ብፅዕናችንን እናጣለን። በእኔ የማይሰናከል ሲል ምን ማለት ነው? መጥምቁ ዮሐንስ የጠበቀውና የሆነው ኢየሱስ የተለያየ ነው እና ያ ሲሆንበት መጥምቁ ዮሐንስ ጥያቄ አቀረበ፣ መልስ ሰጠው ጌታ ኢየሱስ አረመው። ግን መጥምቁ ዮሐንስ በቀደመው ግራ መጋባቱ ልቀጥል ቢል፣ በመሰናክል ልቀጥል ቢል ብፅዕናውን ያጣል። መርህ እያስቀመጠ ነው ጌታ። በእኔ የማይሰናከል እሱ ምንድን ነው? ብፁዕ አለ። በጌታ ሳንሰናከል እንኖር ዘንድ ይገባል። ያም ብፅዕናን በረከትን ይሰጠናል። እግዚአብሔር ይመስገን። ጌታ ኢየሱስ ቀጥሎ በነገራችን ላይ መጥምቁ ዮሐንስ ይህን ጥያቄ ሲጠይቅ በወቅቱ የነበሩ ሰዎች የመጥምቁ ዮሐንስን አገልግሎት ያውቃሉ። ጌታ ኢየሱስ ከገሊላ ይህንን መልክዓ ምድራዊ አቀማመጡ ስታጠኑ ይሄን እባብ በየትኛው መልክዓ ምድር ላይ የተፈጸመ ነው ብላችሁ ብትጠይቁ ኢየሱስ ከገሊላ ተነስቶ ወደ ኢየሩሳሌም ለመግባት በይሁዳ በረሃዎች አካባቢ እያቋረጠ ያለበት ሰዓት ነው። ምክንያቱም ከዚህ ንባብ በፊት ምዕራፍ 7 ቁጥር 16 ሄደን እናንብብ። እንደዚህ ይላል፣ ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔር ሕዝቡን ጎብኝቷል አሉ። ይህም የኢየሱስ ዝና በመላው ይሁዳ በአካባቢው ባለው አገር ሁሉ ወጣ። በመላው ይሁዳ በአካባቢው ባለው አገር ሁሉ ወጣ ሲባል ኢየሱስ የቱ ጋር ነበር ማለት ነው? ወደ ይሁዳ የቀረበበት ጊዜ ነው። ያው የእስራኤልን ታርጋ እንደምታውቁት በላይ በሰሜን ገሊላ አለ፣ በመካከል ሰማርያ አለ፣ ከታች ደግሞ ይሁዳ አለ። ኢየሱስ አብዛኛውን አገልግሎቱን ያከናወነው ወንጌላትን ስናጠና በገሊላ ነው። እንደውም ጉዞ ላይ እንዳለ የምታውቁት ኢየሱስ ወደ በሰማርያ በኩል አልፎ ሊሄድ ሲል ሁለት መልእክተኞችን ሲልክ ታስታውሳላችሁ። ባለፈው ሳነሳ የሰማርያ ሰዎች ከሰማይ እሳት ወርዶ ያጥፋቸዋል አሉም ተከታዮቹ። ስለዚህ he's approaching to ይሁዳ፣ ወደ ይሁዳ እየቀረበ ያለበት ሰዓት ነው። በይሁዳ ወደ ኢየሩሳሌም ገብቶ መስዋዕት ሊሆን የተዘጋጀበት ብዙ ሕዝብ እየተከተለው ነው ያለ። ስለዚህ የመጥምቁ ዮሐንስ አገልግሎት የሚያውቁ ብዙ ሰዎች አሉ ከኢየሱስ አጠገብ። እኔ የኢየሱስን ጥንቃቄ ላሳያችሁ ነው። በደንብ ስሙ። ብዙ ሰዎች ስለ ኢየሱስም ሲመሰክር ሰምተዋል፣ ሲያጠምቅም ያዩ ይመስለኛል። እና ግራ ሲጋባ አይተው ይህ ሰውዬ ባለፈው አሜን ሃሌሉያስ ብሎን ደግሞ እሱ ራሱ ግራ ይጋባል እንዴ፣ ጥያቄ ይልካል እንዴ ብለው ይታዘቡታል። ጥያቄ ሲያነሳ ማለት ህዝብ በተሰበሰበበት በረሃ እኮ ነው ጥያቄውን የላከው ለሁለት ተከታዮቹ መጥምቁ ዮሐንስ። እየገባችሁ ነው የምለው ነገር? አዎ ብትሉኝ ደስ ይለኛል። እየገባችሁ ነው? አዎ። እና ያገለገለው ህዝብ መጥምቁ ዮሐንስን ሊታዘቡ የሚችል ሁኔታ ውስጥ ነው ጥያቄ ያቀረበው። ግን እኔ በጣም አደንቀዋለሁ መጥምቁ ዮሐንስ ግራ ስለገባው ወደ ሌላ አማራጭ አልሄደም። ጥያቄውን ከማቅረብ አልተቆጠበም፣ አልቦዘነም። የነበሩት ሰዎች ይሰማሉ ይህን ጥያቄ እና ሰው ደግሞ በጣም ችኩል ነው፣ ይፈርዳል። ግራ የተጋባውን ምስክርነት ነው እንዴ የመሲሁ መንገድ ጠራጊነቱ እንደዚህ ነው እንዴ? የመሲሁ መንገድ ጠራጊነት ስለሚመሰክረው ጌታ አያውቅም እንዴ እንዳይሉና በመጥምቁ ዮሐንስ አገልግሎት እንዳይሰናከሉ ጌታ ቀጥሎ ያለውን ስሙ። ደስ ይላል። እኔ ጌታ እንዴት የሚገርም ጌታ ነው፣ ስሙ ይባረክ። ዮሐንስ መልእክተኞች ከሄዱ በኋላ ደግሞ እኮ የሚገርም እኮ ነው። እኔ እያንዳንዱ ስናነበው እንገረማለን እኮ በእግዚአብሔር። መልእክተኞቹ እያሉ ቀጥሎ ያለውን ቢናገር ኖሮ መልእክተኞቹ ኢየሱስ ስላንተ የሚገርም የሚገርም አራት አስደናቂ ነጥቦችን ተናገረ ብለው ይነግሩት ነበር። አራት አስደናቂ ስላንተ ይሉ ነው። ኢየሱስ የሚገርም ነው። ከሄዱ በኋላ የኢየሱስ ንግግር ትኩረቱ መጥምቁ ዮሐንስ ጋር ሄደው ኢየሱስ ስለሱ የተናገረው መልካም ነገር ነግሮት መጥምቁ ዮሐንስ እንዲደሰት አይደለም ትኩረቱ አይደለም። የመጥምቁ ዮሐንስን አገልግሎት disqualify ሊያደርጉ የሚችሉ ሰዎች እዛ ቦታ ያሉ ይመስለኛል። እና ወደ እነሱ ዞረ ኢየሱስ። ዞረና እንደዚህ አለ። ኢየሱስ ለሕዝቡ ስለ ዮሐንስ ይናገር ጀመር። አቤት እቅፍ ድግፍ የሚያደርግን ጌታ ስሙ ይባረክ። የትኛውም ወዳጅ የትኛውም አባትና እናት ጊዜ አለው ለኛ ጥበቃ ለመስጠት። በዚህ ዘመንማ ካልጠቀምነው ወይም ካልጠቀመን የለም ጨዋታ የለም። Win win የሚባል deal አለ። የጋራ ተጠቃሚነት ላይ የቆመ ማለት ነው። እንደዛ ነው ጥበቃ። የጌታ ጥበቃ win win አይደለም፣ ስሙ ይባረክ። ግራ ገብቶ እንኳን እያረቀህ እያስተካከለ ጥበቃ ያደርግልሃል። አሳልፎ አይሰጥህም። ይሄ ሰው እንግዲህ ረጅም ጊዜ ነው ያገለገለው። በዚህ ምድር እንኳን ሰው ሆኖ የመጣበት ዓላማ ለመሲሁ ምስክርነት ለመስጠት ነው። የእድሜ ዘመን አገልግሎት ነው እኮ። የነበሩ ሰዎች በጥያቄው ምክንያት ይሄ መጥምቁ ዮሐንስ የሚባል ሰው የማይጠቅም ግራ የተጋባ ሰው ነው ሽው ይለዋል ቢሉት እኮ እድሜ ዘመኑን በእናቱ ማፀን እንኳን መንፈስ ቅዱስ እኮ ተሞልቷል። እናንተ እንዳለ አገልግሎቱ ድምጥማጡ ሊጠፋ ነው።
ኢየሱስ የሚገርም ነው። እኔ እገረማለሁ በኢየሱስ፣ በጣም ነው የምገረመው ወገኖች፣ ልቡ ይገርማል። እንደዚህ ያለ ጌታ ኢየሱስ ደቀ መዛሙርቱ ከሄዱ በኋላ ስለ ዮሐንስ እንደዚህ ብሎ ተናገረ። ወደ በረሃ የመጣችሁት፣ አያችሁ፣ በረሃ ነው ማለት ነው። ወደ በረሃ የመጣችሁት ምን ልታዩ ነው? ነፋስ የሚያወዛውዘውን ሸምበቆ። አያችሁ፣ ሰው ምን እያደረገ ሊያዩ ይችላል? መጥምቁ ዮሐንስ በዚህ ጥያቄው የሆነ ጠንካራ አቋም የሌለው፣ ያ ሁሉ አገልግሎ እስር ቤት ሲገባ በኢየሱስ መሲህነት ላይ ዳውት ጥርጣሬ ገባው፣ ቆፍጠን ያለ አቋም የሌለው አድርገው ሊያዩት ይችላል። ኢየሱስ መጣና ምን አለ? ወደዚህ የመጣችሁት፣ ወደ መጥምቁ ዮሐንስ የመጣችሁ፣ ኢየሱስ ያለበት ስፍራና መጥምቁ ዮሐንስ ያገለገለበት ስፍራ ተመሳሳይ ነው። በዚህ ስፍራ ላይ የመጣችሁት፣ የመጥምቁ ዮሐንስን አገልግሎት ለመቀበል የመጣችሁት፣ ለማየት የመጣችሁት እንደው የሚዣዠው በነፋስ የሚዣዠው ሸምበቆ መስሏችሁ ነው መጥምቁ ዮሐንስ? አይደለም፣ አቋም ያለው ሰው ነው እያለ ነው። አቤት ኢየሱስ ሲከራከርለት! እግዚአብሔር እኛን ለማቆም ዋጋ ከፍሎም ቢሆን ያቆመናል፣ ያቆመናል። አፍራሽ ግብረ ኃይል የሚባል አለ አይደለ? በየወረዳው እሱ እንደሱ አይደለም። እስቲ ለጌታ እልልታና ጭብጨባ። ሃሌሉያ! ምን ልታዩ ነው የመጣችሁት? እንግዲህ ጌታ ምስክርነት ሲሰጥ ስለኛ ስታስቡ እንደው አይደንቅም? ስለ እኔና ስለ እናንተስ ምስክርነት ሲሰጥ ደግሞ እኮ ሙሉ 100% ልክ ሆነን እኮ አይደለም። የሚታረም ነገር ኖሮን ስለኛ ምስክርነት ይሰጣል። ስሙ ይባረክ። ምን ልታዩ ነው የመጣችሁት አለ። የመጥምቁ ዮሐንስን አገልግሎት ለመታደም ስትመጡ ምን ልታዩ ነው? ይሄን ሲጠይቅ አቋም የሌለ አድርገው እንዳይወስዱት ተዉ። እሱ ልታዩ ነው የመጣችሁት አይደለም። Rhetorical question የሚባል አለ። ይሄ መልስ ምንድን ነው? መልስ አዘል ጥያቄ ኢየሱስ የጠየቀው ያን ምን ልታዩ የሚዣዠው በነፋስ የሚዣዠው ሸምበቆ ነው ሲል አይደለም እያለ ነው መልሱ። መልስ አዘል ጥያቄ ነው። አይደለም፣ ልፍስፍስ መስሎ አይታያችሁ አለ። ገና አንድ አፉን ሲከፍት ጌታ ከሄደ በኋላ ለመጥምቁ ዮሐንስ ሄደው ቢነግሩት መጥምቁ ዮሐንስ ሃሌሉያ እስር ቤቱም ቢሆን ችግር የለም በቃ ጌታ ምስክርነት ሰጥቷል እያለ ያልተፈለገ መኩራራት ውስጥ ይገባ የሆነን አላውቅም። ስላልተጻፈ ቃሉ ዝም ባለበት ቦታ ላይ እኛ ብንሆን ግን እርግጠኛ ነኝ እኛ ብንሆን ሰው አናስቀምጥም። እኛ ብንሆን አናስቀምጥም። በእርግጠኝነት እኛ አናስቀምጥም። እኔ አላስቀምጥም። ከባድ ነን እኛ በጣም። እና አይደለም ብሎ ተከራከርለት። አይደለም አቋም የሌለው ተደርጎ እንዳይታይ ምን ያህል ርቀት ሄዶ ጌታ ስለ መጥምቁ ዮሐንስ አገልግሎት protection ጠበቃ ሲሆን ታዩታላችሁ። ይህም ብቻ እኮ አይደለም እኮ የሚገርመው እኮ ምን ልታዩ መጣችሁ? ያማረ ልብስ የለበሰውን ሰው ነውን? በአማረ ልብስ የሚሽሞነሞኑና በድሎት የሚኖሩ በቤተ መንግስት አሉላችሁ። ምን እያለ ነው? ምን አይነት የመጥምቁ ዮሐንስን አገልግሎት ሲያዩ እነዚህ ሰዎች የሚታያቸው ማርቆስ ምዕራፍ 1 ሄዳችሁ እዩ። የግመል ጠጉር ያደረገ ነው። የግመል ጠጉር ራሱ ያደረገ ሰው በዚህ ዘመን ቢመጣ በጌታ በኢየሱስ ብላችሁ በቀነኒሳ መንፈስ ነው የምትሮጡት። ማንም ሰው የግመል ጠጉር ያደረገ ጌታ ኢየሱስ አዳኝ ነው ብሎ ቢሰብክ ለመቀበል ይከብደናል። በጣም ከባድ ነው። የግመል ጠጉር ያደረገ አንበጣ የሚበላ ከባድ ነው። ማር በዛፍ በየስራ ስሩ እየሄደ ማር እየቆረጠ የሚበላ በምድረ በዳ የሚንከራተት አገልጋይ ነው መጥምቁ ዮሐንስ። Look ኡ external look ኡ ውጫዊ ገጽታው የሚስብ አይደለም፣ ግን ታላቅ መልእክተኛ ነው። ምን ልታዩ ነው የመጣችሁት? ምን እያለ ነው? እሱ እኮ የተደላደለ ልብስ የለበሰ አገልጋይ አድርጋችሁ፣ የተደላደለ ልብስ የለበሰ ያማረበት ሰው ነው እግዚአብሔር የሚናገርበት ብለው እንዳይደመድሙ ምን ልታዩ ነው የመጣችሁት? የተደላደለ ልብስ የዘነጠ ልብስ የምትፈልጉ ከሆነ ባለጸጎቹ ጋርና እዛ የመንግስት ፖለቲካ መሪዎቹ ጋር ሄዱ አለ ጌታ ኢየሱስ። እነሱ ናቸው በደንብ የሚዘንጡት። ገንዘብ ያላቸው ይዘንጣሉ፣ ብር ስላላቸው ስለሚሸምቱ።
በደግሞ ህዝብ አስተዳደር ፖለቲከኞችም ልክ እንደዛው። መቼም የዛን ጊዜ የነበሩ ፖለቲከኞችን ከህዝቡ በሚወስዱት ገንዘብ ያው አንዱ ህዝቡን እያገለገሉ ነው፣ ቢለብሱ ክፋት የለውም። እነሱ ጋር ነው የዘነጠ ልብስ የምታዩት። እሱ ግን ለተቀበለው መልእክት ያማረ ልብስ አይደለም፣ የግመል ጠጉር፣ የበረሃ ማር እንዲሁም ደግሞ አንበጣ እየበላ የመጣ ጀግና አገልጋይ ነው። ኢየሱስ ጌታ ነው። የጌታ ምስክርነት አይገርምም? ዋጋ የከፈለ ሰው እንደሆነ ነው የሚያሳየው። ምን ያህል ርቀት ሄዶ ጌታ እየተከራከረ እንዳለ ተመልከቱ። ስለዚህ ሰው አገልግሎት እኛ ብንሆንስ? እኛ እንደዚህ አይደለም። የክርስቶስ ልብ ይኑረን። አሜን። ዋጋ ከፍሎ ነው የእግዚአብሔር መንግስት ሐሳብን ያገለገለው። እንደናንተ በምቾት ውስጥ comfort zone። ዛሬማ እግዚአብሔር ለአገልግሎት ሲጠራን እኮ comfort zone እንጠብቃለን። መኪና ይኖረዋል ቢሮ፣ ወይም ደግሞ የሚሽከረከር ወንበር አለው፣ የራሱ ዘናጭ ዘመናዊ ቢሮ ይኖረዋል። ምን ያህልስ ምዕመን ያለው? አይ እኔው ብዙ ምዕመን ከሌለ እኔ ጊዜን አልሰጥም ለትንሽ ሰው ነኝ። እኛ በጣም comfort zone የምቾት ክበባችንን መጠበቅ እንወዳለን። መጥምቁ ዮሐንስ ግን እንደዛ አልነበር። ይሄንን መልካም side ኡን ጌታ ሰውየው ግራ በተጋባበት ሰዓት ለምን አነሳ? ሰው በእሱ አገልግሎት ላይ የተሳሳተ ድምዳሜ እንዳይወስድ። ይሄ የጌታ ጥበቃ መልካም ነገር ነው የሚታየው። እኛ ከተሳሳቱ ሰዎች፣ ግራ ከተጋቡ ሰዎች ህይወት ምንድን ነው የሚታየን? ምንድን ነው የሚታየን? ጌታ የሚታየው ይሄ ነው። የጌታ አይኖች ደግሞ የአንደኛ ዮሐንስ መልእክት ላይ ታስታውሳላችሁ። ዮሐንስ ሲጽፍ ምን አለ? እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ትንሽ ትንሽ አለ ይላል። አሜን። ምንድን ነው የሚለው? እስቲ እንበለው ቃሉ ከቶ እግዚአብሔር ጋር ኃጢአት የምትባል ትንሽ ነገር የለም። እግዚአብሔር ፍጹም ከነጭ በረዶ ይልቅ የነጻ ነው። ቅዱስ አምላክ ነው። እስቲ አሜን በሉ። የነጣ ጌታ ነው። ከነጣው ጌታ ጋር ህብረትኛ ስናደርግ እንደሱ የነጣ ልንሆን ይጠበቅብናል አይደለም። ግን በጨለማ አትመላለሱ ይላል። ለእኛ ያልተፈቀደልን በጨለማ እንዳንመላለስ በኃጢአት እንዳንኖር ነው እንጂ ፍጹም የነጣን ከቶ ጨለማ የማይገኝብንማ ቢሆን ኖሮ አምላክ ልንሆን ነው። እንደዛ እንደማንችል ስለሚያውቅ ጌታ አትመላለሱ አለ በጨለማ። ወረድ ብሎ እንደውም ኃጢአት የለብንም ብትሉ ራሳችሁ ምን ትላላችሁ? ታስታላችሁ ብሎ ኃጢአት ልንሰራ እንደምንችል ተናገር። ስሩ አላለም፣ መብት አልሰጠም። ግን ትሰራላችሁ፣ ንስሐ መግቢያ መንገድ አለ፣ በክርስቶስ ደም ትታጠባላችሁ አለ። እና ይሄ ጭራሽ ጨለማ ከቶ የለበትም የተባለ ጌታ በግራ በተጋባው መጥምቁ ዮሐንስ ሕይወት ውስጥ የሚመለከተው መልካም side ኡ ነው። እንዴት ነው? እየገባችሁ ነው ወገኖች? እኔ የጌታ መንፈስ በጣም በሚገርም ሁኔታ እየነካኝ ነው። አሜን። እኔ ጌታን መንፈስ feel አድርገዋለሁ እያገለገልኩ። ጌታ የሚታየው ነገር ምንድን ነው? በዚህ ንባብ መልካም ነገሩን አረቀው አርቆ እዛ ላይ dwell እዛ ላይ አልከረመም። መልካም side ኡን እያነሳ ማውራት ጀመረ። አጠገባችሁ ውስጥ ያሉትን ወንድሞች አንድ አፍታ በትህትና ልጠይቃችሁ እስቲ አንዴ ዞር ብላችሁ እዩዋቸው፣ አንዴ እዩዋቸው። ምንድን ነው በሱ ውስጥ የምትመለከቱት መልካም ነገር? ነግራችሁ ታውቃላችሁ? አበሻማ ከባድ ነው። ሰው ሲሞት ነው መልካም ነገር ቢያወራው። ልክ እንደ ተዘጋ የባንክ account ጸጥ ነው የምንለው በህይወት እያለ። መልካም ነገርም ብናይ አንናገር። የታሸገ ቤት ነው ታሽጓል ይባላል፣ ይለጠፋል። አንናገር ብንሞት። እኛማ እግዚአብሔር ይፈውሰን። ወይ አዋሪ አካባቢ እንደዚህ አይነት ነገር የለም መሰለኝ። እኔ ጀሞ ለቡ ስላለው እኛ ጋር እንደዚህ አለ ወገኖች። በጣም ነው የሚገርመው። እኛ መልካም ነገር መናገር አንወድም። እኔ በጣም ነው የምገረመው። ይሄ እኮ grace ነው ወገኖቼ፣ ጸጋ እኮ ነው። እጃቸውን አንስተው እየሰገዱ የሚያመልኩ አባት በመካከላችን በመኖሩ ይሄ ጉባኤ መባረኩን ያሳያል። ጌታ እንደዛ አይደለም። ጌታ መልካም ነገር ያያል።
ጨለማ በሱ ዘንድ የሌለ ጌታ መልካም ነገር ካየ እኛስ እንዴት እኛ እንዴት ላናይ ይገባ? ግዴታችን ነው ማየት። የክርስቶስ ልብ ማለት ይሄ ነው። ይቀጥላል። መሰከረለት ስለ አገልግሎቱ፣ ዋጋ ከፍሎ እንደሚያገለግል ተናገረ። ይሄ ብቻ መስሏችኋል እኮ? ምን ልታዩ መጣችሁ? ሶስተኛ ስለ እሱ መልካም ነገር ሲያነሳ ነቢያትን ለማየት ይሆን? አዎን እላችኋለሁ፣ ለማየት የመጣችሁት ከነቢይ የሚበልጥ ነው። የሚገርም፣ ከነቢይ ምን የሚል ነው? የሚበልጥ ነው። ምዕራፍ 10 ቁጥር 23፣ ከነቢይ የመብለጡ ምክንያት ምን እንደሆነ ምዕራፍ 10 ቁጥር 23 እንሂድ። ቁጥር 23፣ ምዕራፍ 10 ቁጥር 23። ወደ ደቀ መዛሙርቱ ዞር ብሎ ኢየሱስ ማለት ነው ለብቻቸው እንዲህ አላቸው፣ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ምን ማለት ነው? እናንተ የምታዩትን እያለ ያለው እኔን መሲሁን፣ የኔን አገልግሎት፣ የኔን ስብከትና ትምህርት፣ የኔን ድርጊት የሚያዩ ሰዎች ብፁዓን የተባረኩ ናቸው አለ። ብፁዓን ናቸው እላችኋለሁና ብዙ ነቢያትና ነገስታት እናንተ የምታዩትን ለማየት ፈልገው አላዩም፣ የምትሰሙትን ለመስማት ፈልገው አልሰሙም። ስለዚህ ኢየሱስ ሲያገለግል በምድር ላይ ኢየሱስ በሚያገለግልበት ዘመን መገኘት ትልቅ እድል ነው። ብዙ ነቢያት የተነበዩለት መሲህ በዘመናቸው እንዲመጣ ይፈልጉ ነበር፣ ይናፍቁ ነበር። አንዱም ነቢይ ስለ መሲሁ ተንብዮ በመሲሁ ዘመን አልተገኘም። ሁሉም እየተሳለሙ ነው የሞቱት የሄዱት። ብቸኛው ነቢይ፣ የብሉይ ኪዳን ነቢይ፣ ነቢይ ሆኖ የሚመሰክርለትን ጌታ በዓይነ ሥጋ ያየ መጥምቁ ዮሐንስ ብቻ ነው። ስለዚህ ምን አለ? ከነቢያት የሚበልጥ ነው። አይገርምም? ሶስተኛ ምን እያለ ነው? ከነቢያት እንኳ አንጻር ቢወዳደር እናንተ እስራኤላውያን እኮ ለነቢያት ከፍተኛ ቦታ ነው የሚሰጡት፣ በጣም ከፍተኛ ቦታ። ኤልያስን ኤልሳን በጣም እነ ሙሴ ሁሉ ነቢያት ናቸው። ይበልጣል አለ እኮ፣ ከነቢያት ይበልጣል አለ መጥምቁ ዮሐንስ። ምን አይነት ኃይለ ቃል እንደሆነ ለእኛ ላይገባን ይችላል፣ ለነሱ ግን በደንብ ይገባቸዋል። ከምታውቋቸው ነቢያት ይበልጣል። ለምን? መሲሁን በዘመኑ አይቷል። ፊት ለፊት ቆሞ ምስክርነትን ሰጥቷል። በዚህ ልክ ሄዶ ጌታ ኢየሱስ የመጥምቁ ዮሐንስን አገልግሎት ምን ሲያደርግ ነው የምታዩት? ሲጠብቅ ነው የምታዩት። ሲጠብቅ ነው የምታዩት። መልካም side ኡን እያነሳ ይበልጣል ከነቢያት አለ። አይጠቅሙም እያለ አይደለም። ሌሎቹ አያወጣውም ጌታ እንደሱ፣ ግን ሌሎቹ መሲሁን አላዩም። ስለዚህ መጥምቁ ዮሐንስ አንድ ብልጫ አለው ከነቢያት ሁሉ፣ ነቢይ ነው። በኤልያስ መንፈስ ይነሳል የተባለ ነው። ብልጫው መሲሁን በማየቱ ነው። ነቢይ ነው። ይገርማል። ብልጫውን ያነሳል ጌታ። በዚህን ያህል መጠን ኢየሱስ መጥምቁ ዮሐንስን አጥርቶ አይቶ መልካም ጎኑን ማንሳቱ ምን ያህል ሲያበረታታ ራሱ ጌታ አስደናቂ መሆኑን ነው የምታዩት። መልካም ነገር ፈልቅቆ ማውጣት እኮ ወገኖች የተባረከ ሕሊና ይጠይቃል። እሱ ብሩክ ስለሆነ ነው። እስቲ አሜን በሉ። ብሩክ ጌታ ነው። እኔ የምሰብከው ስለማን ነው? ስለ መጥምቁ ዮሐንስ አይደለም። እየሰበኩ ያለሁት ስለ ኢየሱስ ልብ ነው። ልቡ አስደናቂ ነው። ጌታ ኢየሱስ ይበልጣል አለ። እንዲህ አለ ስለ እሱ ሲናገር ስለ መጥምቁ ዮሐንስ እንዲህ ብሎ የተጻፈው እርሱ ነው። መንገድህን በፊት የሚያስተካክል መልእክተኛዬ ካንተ አስቀድሜ ምን እላለሁ እልካለሁ የሚለውን ቃል ጌታ ጠቀሰለት። በነገራችን ላይ ጌታ ኢየሱስ የብሉይ ኪዳን መጽሐፍት እንደሚያውቅ በዚህ አጋጣሚ ታያላችሁ። ይጠቅሳል ማለት ነው። ከአጋንንት ጋር እንኳን በምድረ በዳ ሲፈተን ጠቅሶ ነው። አጋንንቱ መዝሙር 91 ሁሉ አጣሞ መላእክትን ብትሰናከል እግር ጠባቂ አድርጎ እግዚአብሔር ይልክልሃል የሚል ቃል አለ መዝሙር 91። ስለዚህ ራስን ከዚህ ቦታ ላይ እንደው ከፍታ ላይ ወርውር ሲለው ጌታ ኢየሱስ ኦ ሰይጣን ጥቅስ አነበበ፣ ትክክለኛ ጥቅስ ነው፣ ስለዚህ ራሴን ወረውራለሁ አላለም። ጥቅስ እኮ ጠቅሶ ነው አጋንንቱ፣ ግን ሲጠቅስ አውዱን አዛብቶ ነው። መዝሙር 91 የሚያወራው ትዕይንት ላሳይ ብሎ ከፎቅ ላይ ስለሚወረወር እግዚአብሔር ያድነኛል፣ ተመልከቱ ተመልከቱ ተሰብሰቡ ብሎ ስለሚወረወር ሰው ሳይሆን ከዚህ አይነቱ ላሳያችሁ እግዚአብሔር እንደሚጠብቀኝ ብሎ ክፋት ውስጥ ወጥመድ ውስጥ ስለሚገባ ሰው ሳይሆን ሳያስበው ሳያልመው በሚገባበት ወጥመድ ውስጥ እግዚአብሔር ሊያድነው ስላለ ሰው ነው የሚያወራው። መዝሙር 91ን አውዱን ጠብቃችሁ አንብቡ። ከለላ ይሆናል፣ ይጠብቃል የሚል ንባብ ነው የምታገኙ። 91 አውድ አጣሞ ነው የጠቀሰው። ሴጣን በነገራችን ላይ ንባባትን አጣሞ በመጥቀስ ፕሮፌሰር ነው። Thesis ኡን የሰራው እዛ ላይ ነው። እግዚአብሔር ይገስጸው እና እንደዛ ነው። አጣሞ ጠቀሰ። ጌታ ምን አለ? ሰው ሁሉ ይሰበሰብና ከመቅደስ ላይ ልወርወር፣ ከከፍታ ላይ ልወርወር ብሎ ማለት አለ እግዚአብሔር ጥበቃ በማይሰጥበት ቦታ ላይ ጥበቃ ይሰጣል ብሎ እግዚአብሔርን መፈታተን ነው። አትፈታተን። አውዱን በደንብ አድርገህ አልጠቀስክም፣ አታላይ ነው ያለው። ሴጣን ተስፋ ቆርጦ ለጊዜው ተለይቶት ሄደ ይላል። ጌታ አጋንንትን የረታው በእግዚአብሔር ቃል ነው። ያውን በደንብ አውዱን በጠበቀ ሁኔታ ጌታ ኢየሱስ ያውቃል። ገና ልጅም ሳለ እኮ ማርያም ለመቅደሱ አገልግሎት ስትሰጠው በመቅደስ ውስጥ ያሉ ካህናት ሕግ አዋቂዎችን እኮ ሲያስደንቃቸው ነበር። እኛ የት ጋር ነው ያለነው ወገኖች? እና ጠቅሶ ነው እዚህ ጋር ሲናገር የምታዩት። ጌታ ኢየሱስ ስሙ ይባረክ። ሚልኪያስ ምዕራፍ 3 ቁጥር 11 ላይ ያለውን ቃል የጠቀሰው። ሶስተኛ አራተኛስ እላችኋለሁ ከሴት ከተወለዱት መካከል ከዮሐንስ የሚበልጥ የለም አለ። ቅድም ስለ ነቢይነቱ፣ አሁን ደግሞ ጭራሽ በሰው ዘር ከሴት ከተወለዱት ውስጥ እንደሱ ያለ የለም። እንዴ this far ሄዷል ኢየሱስ ዮሐንስን ለመጠበቅ አገልግሎቱ ደግሞ በውሸት አይደለም፣ ውሸት በመካብ አይደለም፣ ሀቅ ሐቁን እየተናገረ ነው። ምክንያቱም ዮሐንስ ከሴት ከተወለዱት የበለጠ ነው ያለበት ምክንያት ማንም ሰው በእናቱ ማህፀን በመንፈስ ቅዱስ የተመላ አይተን አናውቅም። መጥምቁ ዮሐንስ ከተወለዱት ሰዎች ሁሉ የሚለየው በእናቱ ማህፀን በመንፈስ ቅዱስ ተሞልቷል። ልሳን መናገሩ አልተጠቀሰም። ተሞልቶ ልሳን ተናገረ አይልም፣ ግን እንደተሞላ ግን እናያለን፣ እናነባለን። ሉቃስ ምዕራፍ 1 ሄዳችሁ ማየት ትችላላችሁ። የሚገርም ነው። ማንም የለም አለ። የሚገርም ነው። ማንም ከሴት ከተወለዱት ውስጥ። ሌላው የመጥምቁ ዮሐንስ ብልጫ ምንድነው ካላችሁኝ ትህትናው ነው። የጫማውን ጠፍር ልፈታ አይገባኝም፣ ከኔ የላቀ ነው፣ በመንፈስ ቅዱስና በእሳት ያጠምቃል። እንደሱ አይነት ምስክርነት የሰጠም ማግኘት ከባድ ነው። ስለ መሲሁ ሊመሰክር መጥቶ ታላቅ ነው ብሎ ተናገረለት። ይሄ አራት ነጥቦች፣ እነዚህ አሁን አራት ነጥቦች የመጥምቁ ዮሐንስ ደቀ መዛሙርት ከሄዱ በኋላ ኢየሱስ ስለ መጥምቁ ዮሐንስ መልካም ጎኖችን አንስቶ ያወራበት ነው። ይሄ ደግሞ የመጥምቁ ዮሐንስን አገልግሎት ከመጠበቅ አንጻር እንደሆነ ነው እኔ የምረዳው። እና ኢየሱስ የሚገርም ጌታ ነው። ልቡ ይህን ያህል far፣ ይህን ያህል ርቀት ትሄዳላችሁ ወይ ሌሎቹን ለማዳን? በክፉ ቀን ወይም ደግሞ በወደቁ ቀን መዶሻ ነው የምንሆነው። በክፉ ቀን ሰዎችን ለማዳን መልካም ነገር ነው የሚታየን። ቀጥቃጭ እኮ ነን እኛ። እግዚአብሔር ምሕረት ያርግልን። ኢየሱስ እንደዛ የወደቀው ሰው ያለውን መልካምነት ነው ልንፈልግ የሚገባው። በመልካሙ ጊዜ ስቀን ተጫውተን በወደቁ ጊዜ ትተናቸው እንሄዳለን። እኔ እዚህ ጋር ልናገር አንድ ሀሳብ። በቤተ ክርስቲያን ውስጥ መቼም ሰው ኃጢአት ልስራ ብሎ የሚሰራ ካለ አንደኛ ቆሮንቶስ ምዕራፍ 5 ጳውሎስ እንደተናገረ አባቱ ሚስት በመካከላቸው ያገባ አለ፣ እሱ ማህበሩን ጤና ስለሚያውክ ከመካከላቸው አስወጡት ብሏል። የድፍረት ኃጢአት የሚሰራ። አንዳንዱ ግን ደክሞ ኃጢአት ሲሰራ ቤተ ክርስቲያን ዲሲፕሊን ስታደርገው ምን አናደርግም። ግን በቅዱሳን ማህበር ውስጥ አለ ዲሲፕሊን የተደረገው ሰው። ስለ እሱ አይነቱ ሰው ነው የማወራው። ከኛ መካከል አንዳንዱ በዝሙት ብቻ ምክንያት ሊሆን ይችላል። እንጸየፈዋለን። በወደቀ ሰዓት ምን እንለዋለን? አንድ ኧረ ከእሱ ጋር መታየት አንፈልግም። ቀጥቃጭ፣ አጥፊ፣ አውጋዥ። እግዚአብሔር ይመልስን። የጌታ ልብ ሰፊ ነው። መጥምቁ ዮሐንስ በዚህ ደረጃ ወርዷል እያልኩ አይደለም፣ ተረዱኝ። ወደኛ ሳመጣው ነው።
ምን አይነት ልብ ነው ያለን? ወንድሞቻችን በደከሙና በወደቁ ሰዓት የሚራራ ልብ አለን ወይ? የሚያዝን ልብ አለን ወይ? ጌታ እንደሱ አይነት ልብ ነው ያለው። ይገርመኛል እኔ በጣም። ይሄን ተናገረ ጌታ ኢየሱስ። የሚገርማችሁ የመጥምቁ ዮሐንስ አገልግሎት ይሄንን ይመስል ነበር። በመልካም ጎኑ ያነሳው ይመስል ነበር። የመጥምቁ ዮሐንስን አገልግሎት ጌታ ኢየሱስ በዚህ ደረጃ አንስቶ appreciate ሲያደርግ የተወሰኑ ሰዎችና ቀረጥ ሰብሳቢዎች የመጥምቁ ዮሐንስን ጥምቀት አምነው ተቀብለው ተጠመቁ። እስር ቤት ነው ያለው። እንዴት ተጠመቁ? ደቀ መዛሙርቱ አጥምቋቸው ይሆን አላውቅም፣ ግን ይላል ቃሉ። ቃሉ ስለሚል አንብቦ እንደዚህ ይላል። ቀረጥ ሰብሳቢዎች እንኳ ሳይቀሩ ይህን የሰሙ ሁሉ፣ ይህን የሰሙ የሚለው ኢየሱስ የተናገረውን ምስክርነት የሰሙ ሁሉ ምን ሆነ? የዮሐንስን ጥምቀት በመጠመቅ ለእግዚአብሔር ተገቢውን ክብር ምን አደረጉ? ሰጡ። ደስ አይልም? አየ፣ ጌታ ኢየሱስ አገልግሎቱን በዚህ ደረጃ በማስቀመጡ ምክንያት በወቅቱ የነበሩ ኃጢአተኛ የሚባሉ ቀረጥ ሰብሳቢዎችና የተወሰኑ በወቅቱ የነበሩ ይህን ምስክርነት ሲሰጥ ያደመጡ ሰዎች ለዮሐንስ ጥምቀትማ መጠመቅ አለብን ብለው ፊታቸውን አዙሮ ሄደው ተጠመቁ። ምን አሉ ማለት ነው? አገልግሎቱን ምን አደረጉ? ተቀበሉ ማለት ነው። ጌታ ኢየሱስ እንዴት እንዳነሳው አይታችኋል? አነሳው፣ ስሙ ይባረክ። ተቀበሉ ይላል። ግንስ ልበ ደንዳና የኢየሱስ አይነት ልብ የሌላቸው ፈራጅ፣ አውጋዥ፣ መስመር የሚያሰምር ኃጢአተኛና ንጹህ፣ እኛ ንጹህ ነን፣ እነዛ ኃጢአተኛ አንነካካም ከነሱ ጋር የሚሉ ግብዞቹስ ፈሪሳውያን። ቀጥሎ ይነግረናል ሉቃስ እንደዚህ ይላል። ፈሪሳውያንና ሕግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው እግዚአብሔር ለነሱ ያለውን ዓላማ አቃለሉ። እግዚአብሔር ያድናችሁ። እነዚህ አቃለሉ፣ አንሰማም አሉ። ከባድ እኮ ነው። ግብዝ ሰው በነገራችን ላይ ርኅራኄ የለውም የምንለው ለዚህ ነው። የለውም። አቃለሉ። እግዚአብሔር በዮሐንስ በኩል ሐሳብ እንዳለው፣ የእግዚአብሔር ሐሳብ እንዳለ፣ የእግዚአብሔር መንግስት ሐሳብ እንዳለ የተገነዘቡ ኃጢአተኛ የሚባሉ ሰዎች ተጠምቀው መሲሁን ለመቀበል ሲዘጋጁ የእግዚአብሔር ሐሳብ የለም ብለው ንቀው፣ በዮሐንስ አገልግሎት የእግዚአብሔር ሐሳብ የለም ብለው ንቀው አቅልለው ዮሐንስንም ኢየሱስንም አልተቀበሉም። ያሳዝናል። ግብዝነት ከባድ ነው። አልተቀበሉም። ኢየሱስ እንደዚህ አለ። ይህን ተናግሬ እጨርሳለሁ። ቀጥሎ ጌታ ኢየሱስ ምን ይላል ብያለሁ? ግራ የተጋባውን ይመልሳል። መልካም ጎንን በይፋ በይፋ በማንሳት ያበረታታል። ሶስተኛ፣ እውነተኞቹን ሌሎች እንዲቀበሉ ምክንያት ይሆናል። እውነተኞቹ አገልጋዮችን ሰዎች እንዲቀበሉ ምክንያት ይሆናል፣ ምክንያት ሆኗል። አራተኛና የመጨረሻ ኢየሱስ በቃ እንደዚህ ነው፣ ሁል ጊዜ ስህተት ሳይ አይናገርም ደግሞ አይባልም፣ ደግሞ ይገስጻል። እንደዚህ ያለ ጌታ ኢየሱስ ቀጠለና የእግዚአብሔርን ሐሳብ ያቃለሉ ፈሪሳውያን፣ ጸሐፍት እና የእነሱን ፈለግ የሚከተሉ ሌሎች ሰዎችን ከግንዛቤ በማስገባት ወደ እነሱ የግሳጼ መልእክት አመጣ። ይህን ትውልድ በምን ልመስለው አለ ኢየሱስ። በምን ልመስለው? አስቸጋሪ ነው ይህ ትውልድ አለ። በምን ልመስለው? ምን ይመስላሉ? እንደዚህ አለ፣ በገበያ ስፍራ እንዳሉ ሕፃናት ይመስላሉ አለ። በዛ ጊዜ ሕፃናትን አባትና እናቶች ወደ ገበያ ስፍራ ይዟቸው ሄዱና ገበያ እየተሸማመቱ ባለበት ሰዓት ሕፃናቱ እንዳያስቸግሯቸው ይተዋቸዋል። መሰል ሕፃናት ጋር ይገናኙና እኛ በልጅነታችን እቃቃ እንጫወት፣ ሙሽራ፣ መኪና እያልን እያልን እንጫወት እንደነበረ የተጫወተ ካለ ማለት ነው። እቃቃ ተብሎ ሰርግ ሰርግ እንጫወት እንደሚባለው ማለት ነው። በገበያ ያሉ ሕፃናት አባቶቻቸውና እናቶቻቸው ቤተሰቦቻቸው በመደበኛው ኑሯቸው ውስጥ ሐዘን፣ ለቅሶ ማለት ደስታ፣ ሰርግ ሲያጋጥማቸው የሚሆኑትን ነገር ለካ ቁጭ ብሎ ያስተውላሉ ሕፃናት። ገበያ ስፍራ ሲሄዱ ቤተሰቦቻቸው ሌላ ነገር እየሸመቱ መሰል ጓደኞቻቸውን ይሰበስቡና ኑ እስቲ ሰርግ ሰርግና ለቅሶ ለቅሶ እንጫወት ይላል። ኑ እንድገመው እስቲ እንተውነው ይላል። ይደራጁና ለመጫወት ይሞክራሉ።
ጌታ መጣው ሰርግና ለቅሶ ካላችሁኝ እንደዚህ ይላል። ክፍለ ንባቡን በአንክሮ ማንበብ። ዋሽንት ነፋንላችሁ። በአይሁድ ማህበረሰብ ውስጥ ዋሽንት የሚነፋው ለሰርግ ነው። ዋሽንት ነፋንላችሁ። ሕፃናቱ እኮ ነው። ለሁለት ተከፍለዋል። ሕፃናት እንጫወት የሚል አለ፣ አንጫወትም የሚል አለ። እንጫወት የሚለው ዋሽንት እየነፋን እስቲ ሰርግ ሰርግ እንጫወት ይላል። ዋሽንት ነፋንላችሁ ይሏቸዋል፣ አንጫወትም ለሚሉ። አልጨፈራችሁም። የእኛ ተሰባስበን ሰርግ ሰርግ እንድንጫወት ዋሽንት እስቲ ዋሽንት እየነፋን እስቲ act እናድርገው እያሉ ሲጫወቱ አንዳንዶቹ ሕፃናት ዳር ይዘው አንጫወትም እምቢ ይላሉ። ተመልሰው እነዚሁ ሰርግ ሰርግ እንጫወት ዋሽንት እንንፋ ያሉት ሕፃናት መልሰው ደግሞ እሺ እምቢ ካላችሁ ሙሾ እናውርድ። ሙሾ ማለት ሐዘን ነው። ሙሾ አውረንላችሁ። እነዚህ ልጆች አሁንም ጸንተው አንፈልግም አንጫወትም አሉ። ሙሾ አውረንላችሁ አልሳቃችሁም። ጌታ ኢየሱስ ትውልዱን እየመሰለ ነው ያለው። እኔ ጨዋታ አይደለም የያዝኩት፣ ክፍሉን እየፈታው ነው። ሕፃናቱ ሰርግ ያዩትን ሰርግና ያዩትን ሐዘን በገበያ ስፍራ ለመተግበር ሲሞክሩ፣ ሌላኞቹ ሕፃናት ደግሞ የሰርጉንም የሐዘኑንም ጨዋታ አንጫወትም እምቢ። አንዳንድ ሕፃን እኮ አለ እንደዚህ ጥምም አድርጎ የሚሰራው ሕፃን አለ፣ እምቢ የሚል በቃ ቀናውም ቀና ያልሆነውንም አልሆንም የሚል፣ ሐዘኑንም ልጫወት የማይል፣ ደስታውንም ልጫወት የማይል፣ ምንም ጨዋታ የማይመቸው በቃ እንዲሁ ዝም ብሎ አንዳንድ ሕፃን አለ አይደል? ለአንዳንድ ጊዜ አመለኛ ይባላል አይደል? በሀገራችን አመለኛ የሆኑ ሕፃናት አሉ። እንደዚህ አይነት አመለኛ ሕፃናት አሉ። ሙሾ አወጣን አላዘናችሁ፣ ደግሞ ዋሽንት ነፋን አልጨፈራችሁም የሚለውን ጠቀሰና ኢየሱስ ይሄ ትውልድ ማለት እምቢ እንዳሉት ሕፃናት ናቸው እንዳለ። ለምን ምን ማለት ነው? ኢየሱስ ይህን ትውልድ እምቢ ከሚሉት ሕፃናት ጋር ለምን መሰላቸው? ለምን? ቀጥሎ ይወርድና እንደዚህ ይላል። መጥምቁ ዮሐንስ ሳይበላ ሳይጠጣ መጣ። እንደምታውቁት መጥምቁ ዮሐንስ ከማህበረሰቡ ጋር ተቀላቅሎ በሉ እንጠጣ፣ በሉ እንብላ፣ በሉ እንልበስ ዘንጦ እየበላ እየጠጣ የእግዚአብሔር መንግስት ወንጌል አላገለገለም። እሱ ያገለገለው በምድረ በዳ ለምድረ በዳ እየተንከራተተ የግመል ጸጉር ለብሶ እንዲሁም ደግሞ አንበጣና የምድረ በዳ ማር እየበላ ነው የመጣው። አዩና እነዚህ ሕግ አዋቂዎች ጸሐፍትና የእነሱን ፈለግ የሚከተሉ ግብዞች ይሄ ሰው በጣም አስጨናቂ ነው አገልግሎቱ። ሳይበላ እንዴት ሰው ሳይበላና ሳይጠጣ ይመጣል? አይበላም አይጠጣም፣ የሚሰብከውን እንዴት እንቀበላል? አንቀበልም አሉ። ኢየሱስ ደግሞ እንደ የሰው ልጅ አለ ራሱ፣ እኔ ደግሞ ያንን አልተቀበላችሁም አይደል? ያንን ካልተቀበላችሁ የትኛው ነው ልትቀበሉ የምትችሉት? ሳይበላና ሳይጠጣ የመጣውን ካልተቀበላችሁ እየበላና እየጠጣ የመጣው ልትቀበሉ ግድ ነው አይደለም? ጌታ እንደዚህ የሰው ልጅ እየበላ እየጠጣ መጣ። ያኛውን በተቻችሁበት መስፈርት ይሄን ልትቀበሉ ይገባ ነበር። እናንተ ያንንም ሳትቀበሉ ልክ ገበያ ስፍራ ሙሾ ያወጡትንም ደግሞ ሰርግ ሰርግ የተጫወቱትንም እንዳልተቀበሉ ሕፃናት ልክ እንደዛው እናንተም አመለኛ ሆናችሁ በግብዝነት በሽታ ተይዛችሁ መጥምቁ ዮሐንስን ባልተቀበላችሁት መስፈርት ኢየሱስን እኔን ትቀበላላችሁ ሲባል መጥምቁ ዮሐንስንም ሳትቀበሉ እኔንም ሳትቀበሉ እኔንም ምን አላችሁኝ? ከመጥምቁ ዮሐንስ በተለየ ሁኔታ እየበላውና እየጠጣው መጥቼ የኃጢአተኞችና የቀራጮች ወዳጅ ነው አንሰማውም አላችኋል። ያንዳንዱ እኮ ሰው ህይወት እንደዚህ ነው። በነገራችን ላይ የቱ ጋር መስፈርቱ እንዳለ አይታወቅም። የቱ ጋር እንዳለ አልቀበልም ይላል። የማይቀበልበት መስፈርት ምን እንደሆነ ተጠግታችሁ ብታጣሩ መስፈርት የለውም። ውስጡ በምን የተሞላ ነው? በክፋት የተሞላ። እኔ የምቀበለው ደስ የሚለኝ በቃ ቀደም ካሉ አገልጋዮች የሚመጣ ሰው ነው ደስ የሚለኝ ይላል። የዚህ ዘመኖቹን አይቀበልም። ቀደም ያሉ አገልጋዮች ደግሞ ሲመጡ አሁንም አልቀበልም ይላል። በዛው መስፈርት አይ እኔ የሚመቸኝ የዚህ ዘመኑ ነው ይልና የዚህ ዘመኑ አገልጋዮች ሲያጣ ቀደም ያሉት አገልጋዮች ሲያገለግሉት አይ እነዚህን ደግሞ አልፈልግም ይላል። መስፈርት የሌለው ህዝብ ነው ያለው። በነገራችን መስፈርት የለውም። የቱ ጋር እንደቆመ እንኳን አይታወቅም። አልቀበልም ይላል። አልቀበልም የሚለው በተቃራኒ ሊቀበለው የሚችል አመጣጥ ሰው ይዞ ሲመጣ ያንንም አልቀበልም ይሄንንም ያንንም አልቀበልም የሚል ሰው አይከብድም? ለእግዚአብሔርም ለሰውም ያስቸግራል። እግዚአብሔር በመጥምቁ ዮሐንስ በኩል የገለጠውን መንገድ አልቀበልም ያሉ ፈሪሳውያን በኢየሱስ በኩል የገለጠውንም መንገድ አልቀበልም ብለዋል። ስለዚህ ኢየሱስ ሊመስላቸው ተቸገረ። በምን ልመስላቸው እነዚህን አለ። አስቸጋሪ ነው። ግን እንደዚህ ያለ ኢየሱስ ተዋቸው፣ በምንም ሊመሰሉ እንደማይችሉ ስለገባው ቀጣይ ምዕራፍ 11 ላይ ወዮ ብሎ ባለፈው ጊዜ አሳይቻል። 6 ጊዜ እነዚህን ጸሐፍትና ፈሪሳውያን ገስጿቸዋል፣ ወዮ እያለ በጥመታቸው ግን ቀጥለዋል። ከዛ እንደዚህ ያለ ጥበብ በልጆቿ ምን አለች ይላል፣ ጸደቀች። ምን ማለት ነው? ጥበብ የሚለው የእግዚአብሔር የማዳን ትምህርት በመጥምቁ ዮሐንስ በኩል የመጣውን የእግዚአብሔር ሐሳብ እንዲሁም በልጁ በክርስቶስ በኩል የመጣውን የእግዚአብሔር ሐሳብ ጥበብ ይለዋል ኢየሱስ። ጥበብ በልጆቿ ያ ማለት በሁለቱም በኩል የመጣውን የእግዚአብሔርን ሐሳብ የሚቀበሉ ቀረጥ ሰብሳቢዎች፣ ኃጢአተኞች የሚባሉ ሰዎች በእነዚህ ሁለት ሰዎች አምላክ በሆነው በኢየሱስ ክርስቶስ በኩል የተገለጠውን የእግዚአብሔር ሐሳብ እንዲሁም ደግሞ በመጥምቁ ዮሐንስ የተገለጠውን የእግዚአብሔር ሐሳብ ማለትም ጥበብ ተቀብለው ይሄ በእነዚህ በሁለቱ ሰዎች በኩል የመጣው መልእክት ትክክል መሆኑን መስክረዋል። ስለዚህ ኢየሱስ ምን አለ? የሚመሰክሩ ስላሉ የጥበብን ትክክለኝነት የኔና የመጥምቁ ዮሐንስን አገልግሎት ትክክለኝነት የሚመሰክሩ ስላሉ እነዚህ ባይቀበሉ ችግር የለውም አለ። ስሙ ይባረክ። ጥበብ በልጆቿ ምን ሆነች ይላል። ይሄኛው ትርጉም ጥበብ በልጆቿ ትክክል ሆና ታየች። የጌታ እውነት የጌታ መንገድ በዚህም በዛ መስፈርት እያወጣ የሚምታታ መስፈርት እያወጣ አልቀበልም የሚል ሰው ቢኖር ችግር የለውም። የሚቀበለው ሰው ግን በህይወቱ ሰርቶ ቀረጥ ሰብሳቢ እኮ ኃጢአተኛ የተባለ ነው። ጌታን ተቀብሎ አምኖ የመጥምቁ ዮሐንስን መንገድ ተቀብሎ ንስሐ ገብቶ የንስሐ ጥምቀት ወስዶ ኢየሱስ ሲመጣም ተቀብሎ አምኖ የሚከተለው ቀረጥ ሰብሳቢ ከተገላይነት ከኃጢአተኝነት ወጥቶ እንደ የእግዚአብሔር መንግስት አገልጋይ ካህን አዲስ ፍጥረት ሆነ። አይገርምም? ስለዚህ ምን ሆነ? የጥበብን የእግዚአብሔርን መልእክት እውነተኝነት የተቀበሉት ሰዎች ማስረጃ ሆነው ቀረቡ። ጥበብ በልጆቿ ምን አለች? ጸደቀች። ጨርሻለሁ ወገኖች። እኔ የኢየሱስን አገልግሎት ሳይ የሚገርመኝ ይሄ ነው። የክርስቶስ ልብ መቆጣት መገሰጽ ባለበት ቦታ ላይ ይገስጻል። መጠበቅ እስከ መጨረሻው ነጥብ ድረስ እስከ መጨረሻው ጊዜ ድረስ ማዳን ባለበት ቦታ እስከ መጨረሻው ያድናል። ማረም ባለበት ያርማል፣ ያርቃል። አገልግሎትን ደግፎ ያቆማል። ስሙ ይባረክ። እግዚአብሔር በዛ አይነት ልብ ይባርካችሁ። እስቲ እጃችሁን አንሱ። እግዚአብሔር በክርስቶስ ልብ ይባርካችሁ። ጠንካራ ከሆነ ልብ እግዚአብሔር ያድናችሁ። የግብዝነት እርሾ በልባችሁ ውስጥ ቢገኝ ከዚህ ምሽት የተነሳ ከሰማችሁት ከእግዚአብሔር ቃል የተነሳ ተሽቀንጥሮ ከውስጣችሁ ይነቀል፣ በኢየሱስ ስም ይነቀል። እንደ ክርስቶስ መመላለስ ይሆነልን። በክርስቶስ ልብ መመላለስ ይሆነልን። በክርስቶስ ልብ መመላለስ ይሆነልን። በክርስቶስ ልብ መመላለስ ይሆነልን። ጌታ ሆይ ብዙ ተከታይ አለ፣ ግን ብዙ ክርስቶስን የሚመስል ሰው ግን የለም። ጌታ ሆይ ዛሬ አንዱን እንድታረገን ጸልያለሁ። አንዱን አድርገን እኔንና ወገኖቼን ጌታ ሆይ የክርስቶስ ልብ የተገለጠብን እውነተኛ አገልጋዮች አድርገን። በዚህ ቃል ስለባረከን ስም ይባረክ። ለጌታ እልልታና ጭብጨባ እናመጣለን። ሃሌሉያ።